بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، أما بعد. እሺ፣ እዚህ በእጄ ያሉ አንድ ሰባት ስምንት ጥያቄዎች ናቸው። እስቲ እነሱን መልስ። መጀመሪያ ጥያቄ ምን ይላል? لماذا تتأخر في إصدار أشرطة جديدة والناس مشتاقون لسماع أشرطتك الجديدة؟ يعني ለምንድን ነው አንተ ሸሪጥ የምትዘገየው? ለምሳሌ በአመት አንድ ጊዜ ሁለት ጊዜ ብቻ ሸሪጥ የምታወጣው ለምን ሁሉ አንድ ወር ሁለት ወር እየቆየ ትንሽ ያኒ በብዛት ሸሪጥ ለምን አታወጣም? በዚህ 3-4 አመት የደረሱ ሸሪጥ በጣም ጥቂት ናቸው እንደማለት ነው ጥያቄው እንግዲህ። እሺ፣ ወላሂ እኔ ደስ ይለኛል በየወሩ አንዲት ሸሪጥ፣ በየወሩ አንዲት አዲስ ሸሪጥ። እንዲያውም በመጅልሳችን የሚካሄደው ድሩስ ጠቅላላ በየጁምዓው በየኸሚሱ እየተሰጀሉ ሊበተኑና ወደ እናንተ ሊደርሱ ደስ ይለኝ ነበር። ላኪን ህዝቡ በጣም ደካማ ነው ያ አኺ፣ ወላሂ ህዝቡ እውነት ነው በጣም ያስቀኛል አንዳንድ ጊዜ። ይህ ሸሪጥ ለአንድ ሸሪጥ 3 ብር ነው ዋጋው፣ 3 ሪያል ማለት ነው። የኢትዮጵያ የሳዑዲ አረቢያ ሪያል በ3 ነው የሚሸጠው አንድ ሸሪጥ። አሁን 3 ሪያል በሳዑዲ አረቢያ ምንድን ነው? ቁርስም አታበላህም። እውነት ነው። 3 ሪያል ምን ልበለህ፣ ውሃ ነው የምታጠጣህ አይደለም? ግን 3 ሪያል እንዳይከፍሉ ይህ ሸሪጥ አንዱ ከአንዱ ወስዶ ይሰጀዋል፣ አንዱ ከአንዱ ወስዶ አይመልስለትም። አንዱ ደግሞ እስቲ ከሰማሃት በኋላ ስጠኝ ይልና ከዛ በኋላ ያ ደግሞ ለሌላ ሰው ይሰጠው። ያኒ እንዳይገዛ በ3 ብር እንዳይገዛ ያ ሸሪጥ ሰምቶ አያውቅም። ብዙ ሰዎች አሉ የኔ ሸሪጥ ይሁን የሌላ ሸሪጥ የዲን ሸሪጥ ሰምቶ የማያውቁ በጣም ብዙ ናቸው። ለምን? 3 ብር 5 ብር እንዳይከፍሉ ነው። እና ይህ ነው ያኒ ሹፍ የአዱንያ ወዳጆች ስለሆንን እና በጣም ገንዘብ ለማውጣት በጣም ስስታም ስለሆንን እኔ ይህን በደንብ ስመለከት ኧረ በአንድ አመት ሁለት ሸሪጥ የማወጣቸውም አላህ ይርዳኝ እስቲ ወደ ሁሉ ሰው እንዲደርስ እያልኩ እየፈራሁ ነው የማወጣው እንጂ እውነቴ ነው። ወላሂ አጉል ለኩም አሁንም እኔ እናንተ ቃል ንግባ፣ ጠቅላላ የኢትዮጵያ ህዝብ የሆናችሁ እስላሞች ሸሪጥ እንገዛለን። ያኔ ምንድነው 3 ብር 5 ብር ያ አኼራ ይሻለናል፣ ዲን ይሻለናል፣ ዒልም እንወዳለን የሚል ቃል ከእናንተ ከሰማሁ እኔ እውነት ነው ለእኔ ሸሪጥ መሰጀል ምንም እንትን አይደለም። እንዲያውም በመጅልሳችን ሁሉ ጊዜ ጁምዓ ጁምዓ የአንድ ሰዓት ተኩል ትምህርት ስላለ ዒልም ስላለ እሱ እየሰጀልና እየቀረጽን ለመላክ እንችላለን። ግን ማን ነው እንዴ? ስለዚህ እስቲ አርጁ ለዚህ አንድ መንገድ አለ። እኔ ከኔ ጋር ለመተባበር ከፈለጋችሁ በየመንደሩ በአዲስ አበባ ያላችሁ፣ በሌላ ክፍለ ሀገሩ ያላችሁ፣ ጠቅላላ በኢትዮጵያ ያላችሁ፣ በካናዳ፣ በአሜሪካ፣ በአውሮፓ ሀገር ያላችሁ አማርኛ ተናጋሪዎች እውነቴ ነው አንድ ሰው ወኪል ብትልኩልኝ፣ ለምሳሌ የትግርኛ ብንል የትግርኛ ሸሪጦች እኔ በብዙ ሺህ የሚቆጠር ነው በየወሩ እንትን የምናደርገው። ያኔ እንሰጅላለን፣ እንልካለን፣ እንሰጅላለን፣ እንልካለን። ለምን? በአውሮፓ ሀገር ብቻ 13 ሀገር ወኪሎች አሉን። ለምሳሌ በስዊድን አንድ ወኪል አለን፣ በጀርመን አንድ ወኪል፣ በሆላንዳ፣ በብሪጣንያ፣ በአሜሪካ አምስት states እንትን አሉን፣ ወኪሎች አሉን፣ በካናዳ አለን። እንደዚህ ስላሉ ያኔ አዲስ ሸሪጥ ሲወጣ አንድ 200-300 ለእነሱ እንልክና እሱን በደንብ በትነው እንደገና ለሱ አባዝተው ያኔ እንትን ይላሉ። እስቲ እናንተ ደግሞ እውነቴ ነው ባላችሁ አሁን ይህን ሸሪጥ እየሰማችሁ ነው አይደለም? እና እስቲ አድራሻህ ላክልኝ፣ እኔ ዝግጁ ነኝ ለአላህ ብዬ የላከውን ሸሪጥ ወደ አካባቢ ያሉ ወንድሞች በሙሉ ልበትንላቸው፣ ልዘረጋው፣ ልሰጣቸው፣ ልስጣቸው ብለህ ቃል ግባልኝና እኔ ደግሞ ከዚህ ሸሪጦች እልክልሃለሁ። እና እስቲ እያንዳንዱ ለልላህ ብሎ ደግሞ ብዙ አጅር ነው ያለህ። እያንዳንዱ ቃል በዛ ሸሪጥ የተባለው በዛ ቃል ስንት ቃል ነው የሚባለው በአንድ ሸሪጥ? ብዙ ሺህ ቃላት ነው የሚባሉ። በዛ መልክና በዛ ብዛት አንተ አጅር አለህ። ስለዚህ እስቲ ይህን ሸሪጥ እየሰማችሁ ናችሁ፣ ደብዳቤ ላኩልኝ። የኔ አድራሻ በዛ ሸሪጥ አለ። ከፈለጋችሁም صندوق بريد يعني ፖስታ ሳጥን ቁጥር 845 ሪያድ 11333 ሼክ እብራሂም ስራጅ ብላችሁ ከላካችሁ ቴሌፎንም አለ 480 482 0192 ወይም ደግሞ ጀዋል ከፈለጋችሁም አለ ሞባይል 055 187228። በዚህ አድራሻ ከላካችሁልኝ ወደ ሪያድ የሚለው ከተማ እኔ ቀጥታ ያኒ ብዛትም ጥቂትም ይሁን ብዙ ይሁን እልክልሃለሁ። በዚህ እንግዲህ ጠቅላላ በኢትዮጵያ ያሉና በውጭ ያሉ አማርኛ ተናጋሪዎች ይህ ሸሪጥ ሊደርሳቸው ይችላል። እስቲ አደራ በሉና እኔ እውነቴ ነው ዝግጁ ነኝ። ጠቅላላ በጭንቅላጤ ያለው አላህ ስብሓነሁ ወተዓላ በሞት ከዚህ ዓለም እስከሚወስደኝ ያኒ ለእናንተ በዕልም መመገብ ዝግጁ ነኝ እላለሁ። እሺ፣ ሁለተኛ ጥያቄ፣ كيف كانت الرسالة التي نباهي بها نحن الحبشة ونقول نحن الذين آمنا بالرسالة وليس بالسيف؟ እኛ እኮ ኢትዮጵያውያን በሴፍ አላመንም እና በደብዳቤ ነው ያመንነው ብለን ዝም ሁል ጊዜ የምንኮራበት ያቺ ሪሳላ ምን ትል ነበር ይላል። አንድ ነው የጠየቀኝ። ያቺ ነቢያችን የላኩት ደብዳቤ ለአሕመድ ነጃሽ ምን አይነት ቃላት ነው የነበራት አሉ። ጠይብ፣ አሕመድ ነጃሺ ደግሞ እንደ መልስ የጻፈው ምን አይነት ነበር ይላል። ይህ በኩቱብ አለ፣ በመጽሐፎች በጣም ተቀምጦ ስላለ እኔ ላነብላችሁ። እንግዲህ መጀመሪያ የነቢያችን ደብዳቤ ከመካ ወደ ሐበሻ ወደ ኢትዮጵያ ለነጃሺ የላከው ደብዳቤ እንደዚህ ይላል። ናም፣ ከፈለጋችሁ አልቢዳያ ወልኒሃያ የሚለው ትልቁ የታሪክ መጽሐፍ አንድ 15 ሙጀለድ ነው። ሙአለፍ እሱ የደረሰው የጻፈው ማለት ነው፣ እብን ከሲር ይባላል። አልቢዳያ ወኒሃያ እዛ ለማንበብ ትችላላችሁ። ይህን ደብዳቤ ምን ይላል መሰላችሁ? بسم الله الرحمن الرحيم. من محمد رسول الله صلى الله عليه وسلم إلى النجاشي الأصحم ملك الحبشة። ይህ እንግዲህ በአማርኛ ይገባችኋል ኢንሻአላህ። ከሙሐመድ ወደ መሊክ ሐበሻ ነጃሺ የሚባለው አስሐማ የሚባለው ብሎ ጻፉት ማለት ነው። سلام عليك فإني أحمد إليك الله الملك القدوس المؤمن المهيمن። እኔ በጣም አላህን እያመሰገንኩ ነኝ ይላል። وأشهد أن عيسى روح الله፣ ዒሳ የአላህ ሩሕ ነው፣ አላህ ኩን ብሎ የፈጠረው ነው ይላሉ ረሱል ስ ሰለም። وكلمته ألقاها إلى مريم፣ ደግሞ ኩን የሚባለው ቃል ያኒ በመርየም ማህፀን ኡፍ ብሎ በአላህ ችሎታ የተወለደ ነቢ ነው ይላሉ ነቢያችን ስ ሰለም። መርየም አልበቱል ጣሂራ፣ ንጹህ የሆነችው ድንግል የሆነችው በጣም ንጹህ የሆነችው መርየም አጠይባ አልሐሲና፣ ያኒ በጣም ክብሯን ጠብቃ የኖረችው ድንግል ሰው ያልነካት መርየም ከሷ የተወለደ በተአምር የተወለደ ነቢ ነው ይላሉ። እንግዲህ ይህ ሸሃዳ ነው። فحملت بعيسى فخلقه من روحه ونفخته كما خلق آدم بيده ونفخه። يعني አላህ ስብሓነ ወተዓላ ኩን ብሎ ያኒ ሰይድና ጅብሪል ልኮ ሰይድና ጅብሪል በዛ በአንድ ቦታ ለማሕፀንዋ ኡፍ ሲል የተረገዘና በአላህ ኩን ፈየኩን የተወለደ ሰይድና ዒሳ ነው ይላሉ። وإني أدعوك إلى الله وحده لا شريك له። نعم፣ እኔ ደግሞ አሁን ወደ እስልምና እንድትገባ እጠራሃለሁ፣ እድሜ አረጋለሁ እና የኔን ዲን እያስተዋወቅሁ ነኝ ይላሉ። والموالاة على طاعته وأن تبتغي فتؤمنوا بي وبالذي جاءني فإني رسول الله። نعم፣ እኔ የአላህ መልእክት ነኝ እና ያመጣሁት ቁርአን አለ፣ የቁርአኑና የኔ ሐዲስ እንድትከተል እጋብዝሃለሁ፣ እጠይቅሃለሁ ይላሉ ነቢያችን ስ ሰለም። وقد بعثت إليك ابن عمي جعفر፣ የኔ ያጎት ልጅ የሆነው ደግሞ ከአንዳንድ ወዳጆች የኔ ወዳጆች የሆኑ ومعه نفر من المسلمين እና አንድ 82 83 የሚሆኑ አንድ 14 13 የሚሆኑ ሴቶች በእንትን የነሱ መሪ ጃዕፈር ሆኖ ወደ አንተ ልክ ያለሁ ይላሉ። فإذا جاءوك فأقرهم ودع التجبر። نعم፣ ከመጡህ የኔ መልእክተኞች ናቸው እና ተቀበላቸው፣ እነሱ የሚሉት ነገር ስማ እና ትዕቢት ተው አሉት። ለምን መሰለ እንደዚህ ያሉት? አሕመድ ነጃሽ ስለጠሉ ወይም ደግሞ ስለጠረጠሩት አይደለም። ምክንያቱም ሁሉ እኔ ንጉስ ነኝ የሚለው፣ እኔ መሪ ነኝ የሚለው ጨፍጫፍ ፈላጭ ቆራጭ የሆነው ትንሽ ትዕቢት ስለሚገኝበት ይህ ትዕቢት ተው አሉት። فإني أدعوك وجنودك إلى الله عز وجل። ለሁሉ ንጉስ እንደዚህ ነው የሚሉ። ንጉስ ሲባል መሪ ሲባል ትንሽ የነፍስ ክብሪያ ስላለው ይህን ነገር በሰውነትህ ክብሪያ እንዳይገባበት ተጠንቀቅ አሉት። نعم، وقد بلغت ونصحت فاقبلوا نصيحتي፣ እኔ መክሬሃለሁ ነግሬሃለሁ፣ ስለዚህ የኔ ምክር ተቀበል ብለው ጻፉለት። والسلام على من اتبع الهدى፣ እንግዲህ የኔ መንገድና የአላህን ጥሪ ሰምቶ ወደ እስላም የገባ ሰላም ይሁን የሚል ደብዳቤ ላኩለት ማለት ነው። ይህ የነቢያችን ደብዳቤ ነበር። فكتب النجاشي إلى الرسول صلى الله عليه وسلم። እንግዲህ እስቲ ሰይድና አሕመድ ነጃሺ መልስ ምን ነበር? بسم الله الرحمن الرحيم. إلى محمد رسول الله صلى الله عليه وسلم من النجاشي الأصحم ابن أبجر. سلام عليك يا نبي الله من الله ورحمة الله وبركاته. لا إله إلا هو الذي هداني إلى الإسلام فقد بلغني كتابك. نعم، يعني ያንተን ኪታብ ደርሶኛል፣ ግን ከሱ በፊት እኔ ባንተ አምኛለሁ፣ አንድ ጌታ አንድ መሆኑን لا إله إلا الله محمد رسول الله ብያለሁ ይላል። فقد بلغني كتابك يا رسول الله فيما ذكرت من أمر عيسى። ደግሞ የዒሳ ነገር እንዴት እንደተኸለቀና ማን መሆኑን የገለጽከው እኔ በደንብ አምኛለሁ፣ ገብቶኛል፣ ተቀብዬዋለሁ ይላሉ። فورب السماء والأرض إن عيسى ما يزيد على ما ذكرت። ስለ አላህና ስለ ተውሂዱ የጠቀስከው يا ሙሐመድ يا رسول الله፣ ዒሳ የመጣበት የተውሂድ ነገር ደግሞ ሁለቱም አንድ ልዩነት የላቸውም ብሎ ይመሰክራል ማለት ነው። وقد عرفنا ما بعثت به إلينا. نعم، وقرينا ابن عمك، نعم، وقربنا ابن عمك وأصحابه። የአንተ ያጎት ልጅ ጃዕፈር እሱና ተከታዮች የመጡት በደንብ አድርገን ያኔ ወደኛ አስጠግተን ወደን ነው እንትን ያልነው፣ ያኔ አከበርናቸውና በዚህ ብዙ እንትን አትሰብ ይላሉ። وأصحابه فأشهد أنك رسول الله صادقا ومصدقا። ስለዚህ እኔ መሰክራለሁ አንተ የአላህ መልእክተኛ መሆኑን፣ የንፋቅና የእንትን የዩልኝ ሲሙልኝ የፍራት ሳይሆን ልክ በልቤ አምኜ አንተን ተከትያለሁ ይላል። وقد بايعتك وبايعت ابن عمك። نعم፣ አንተ በፊቴ ስላለህ ስለሌለህ ያንተን ቦታ የያዘ ጃዕፈር እጁን እንደዚህ ይዤ بايعتك يعني خلاص ወደ እስልምና ገብቻለሁ ብዬ መስክሬያለሁ ይላል። وأسلمت على يديه لله رب العالمين። ስለዚህ ጃዕፈር ሲመጣ ጠይቀው እና እጁን እንደዚህ ጨብጬ ያኔ ወደ እንትን ወደ እስልምና እንደገባሁ እሱም ትልቅ ምስክር ነው፣ አላህም ትልቅ ምስክር ነው ይላል። وقد بعثت إليك يا نبي الله بريحان نعم ابن الأصحم፣ يعني ወንድሙ ነው፣ ابن أبجر، فإني لا أملك إلا نفسي። يعني የኔ ወንድም ባሪሓ እብን አልአስሐም يعني ልጁ ነው፣ የኔ ልጅ እልክልሃለሁ ይላል ለነቢያችን ስ ሰለም፣ ልጁ ላከለት ማለት ነው። فإني لا أملك إلا نفسي وإن شئت أن آتيك فعلت يا رسول الله فإني أشهد أن ما تقول حق። ከፈለክም እኔ እውነት ነው በእግሬ እስከ መካ ድረስ ለመምጣት እችላለሁ፣ ግን የኔ ምትክ የኔ ልጅ ልክ ያለሁ፣ ስለዚህ የኔ እስልምና ተቀበልልኝ ብሎ ሰይድና አሕመድ ነጃሺ ይህን መልእክት መለሱ ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ በደንብ ነው የተቀበለው። እንዴት እንደተቀበላቸው እንዴት እናውቃለን? ረሱል ሰለላሁ ዐለይሂ ወሰለም መሰከረለት ማለት ነው። አሕመድ ነጃሺ ጥሩ እስላም መሆኑን እና የእስልምናን በደንብ እንደተቀበለው፣ እንዲያውም ሲሞት ሰላት አልጀናዛ መስገዳቸው ነቢያችን ትልቅ ምስክር ነው። ስለዚህ በጣም ያስኮራን ትልቅ ኢማምና ትልቅ ሰሓቢና ትልቅ ታቢዒ ትልቅ አሕመድ ነጃሽ ናቸው እንላለን። እሺ፣ አራተኛ ጥያቄ፣ ላ፣ ሶስተኛ ጥያቄ ማለት ነው። ምን ይላል? لماذا لا تصدر حتى الآن شريط توحيد مع أننا نعلم أن باللغة التجرينية صدر شريط اسمه هذا نبينا وما جاء به في العقيدة وهو أفضل شريط سجلته؟ እና ምን ይላል? ለምንድን ነው እስካሁን ድረስ ብዙ ሸሪጦች አውጥተሃል፣ የትዳር ህይወት፣ ሁለት ቁላዑዙ እንዳይሉኝ፣ የዑመር ታሪክ፣ እንደዚህ የመሳሰሉ ብዙ ግን እስካሁን ድረስ የተውሂድ አላወጣህም ይላል። እውነት እኮ ነው። እስካሁን ድረስ እውነት የተውሂድ አላወጣሁም። እንዲያውም እኛ እናውቃለን ይላሉ። هذا نبينا وما جاء به የሚባለው የትልቁ የተውሂድ ሸሪጥ አራት የቪዲዮና አምስት የካሴት ሸሪጦች ማለት ነው። እና በጣም ደስ የሚል ሸሪጥ በትግርኛ የተውሂድ የቀረጽከው ለምን እንደዚህ እስካሁን ድረስ አላወጣህም ይላል። ያ እኽዋ፣ እውነቱ ነው። እስካሁን ድረስ ያወጣኋቸው በአማርኛና በትግርኛ የበለጠና በጣም ደስ ያለኝ እና ብዙ ቁም ነገሮችና ብዙ አላህ የሚወዳቸው ነገሮች የያዘ ሸሪጥ هذا نبينا وما جاء به የሚባለው 12 ሰዓት በቪዲዮ የተውሂድ፣ የዓቂዳ፣ ያኒ የተውሂድና የዓቂዳ ስለሆነ እሱ እንግዲህ አውቄ ነው እስካሁን ድረስ ያቆየሁት። ለምን መሰላችሁ? እኔ ህዝባችን በደንብ ነው የማውቀው። የኢትዮጵያ ህዝብ፣ የሐበሻ ህዝብ በደንብ ያኒ ልክ እንደ ህፃን ማባባል ያስፈልግሃል። ለምሳሌ ቀጥታ መጥተህ ይህ ሽርክ ነው፣ ይህ ኩፍር ነው፣ ይህ ሽርክ ነው፣ ይህ ኩፍር ነው ካልክ እውነቴ ነው አንተም ተቀባይነት የለህም፣ ሸሪጥህም ተቀባይነት የለውም። ራሱ ህዝቡ በቃ መስደብ ነው፣ እንደ መስደብ ነው የሚወስደው ይህ ነገር። طيب አንዱ ሊጠይቀን ይችላል። طيب ነቢያችን እኮ በተውሂድ ነው የጀመሩ። نعم አውቃለሁ፣ ነቢያችን በተውሂድ ነው የጀመሩ። لكن ነቢያችን ነቢያችን ናቸው። እኔ ኢብራሂም ነኝ። ነቢያችን በአላህ የተጠበቁ፣ ቁርአን የሚወርድላቸው፣ በየቀኑ ጅብሪል የሚያዩ ነቢ ናቸው። ነቢ ነቢ ታውቃለህ? ነቢ እኔ ኢብራሂም ነኝ። በጣም ጨምላቅና በጣም የእግራቸው ቆሻሻ ጣብ የማልሆን ልጅ ነኝ እኔ። ስለዚህ እኔ ደካማ ስለሆንኩ ድካሜን አይቼ የኔ ህዝብ ስለማውቃቸው አሁን በስንት ሽርክ የተጥለቀለቀ ሰው ይህ ሽርክ ነው ይህ ኩፍር ነው ካልኩት ይገለኛል። ባይገለኝም በቃ እንትኑ ትምህርቱ ላይወስደው ይችላል። ዳዕዋው ራሱ ይበላሻል። እና ምን አደረግኩ እኔ? እስቲ ህዝቡ የሚቀበለውን ትምህርት ላሳልፍ እና ህዝቡ በቃ በደንብ አድርጎ ደግሞ ዲን ነው እኮ፣ ዲን አይደለም እንዴ? አሁን እስካሁን ድረስ የወጡ ሸሪጦች እኮ በጣም ትላልቅ ሸሪጦች ናቸው። ስለዚህ እነዚህ በደንብ አድርጎ ኺላፍ ሰዎች የማያጣሉና ሰዎች የማያሳስቡ ሸሪጦች በሁሉ የአማርኛ ተናጋሪ ልብ ውስጥ ገብቼ ሸሪጡ ሲወዱትና ትምህርቱና ዒልሙ ሲወዱት ከዛ በኋላ ያቺ የተውሂድ ነገር አምጥቼ ቁጭ ሳረጋት ያኒ እንግዲህ ትናንትና ጥሩ ዒልም ሲሉ ቆይተው አሁን መጥፎ ዒልም ሊል አይችልም። እንግዲህ ይሄ እንደሆነማ በጣም እንትን ነው። ስለዚህ እስቲ ትንሽ ሰብር እናድርግና በጊዜው ሸሪጡ ይመጣል ኢንሻአላህ። እሺ፣ አራተኛ ጥያቄ ما هي الكتب التي تختارها لنا أن نقرأها ይላል። የዲን ኩቱብ እስቲ ምረጥልን፣ ምን ምን ያህል ምን አይነት ኪታብ እናንብብ ይላል። ወላሂ ጥያቄ በጣም ጥሩ ጥያቄ ነው፣ ሰፊ ጥያቄ ነው። ግን እውነቴ ነው በጣም መጠንቀቅ ይገባል ማለት ነው። በመጀመሪያ ደረጃ ኩቱቦቹ በሙሉ አሁን ሊዘረዝራቸው አልችልም። እኔ ያነበብኳቸውና ዑለማ ያነበቧቸውና መነበብ ያለባቸው ኩቱቦች አሁን የምጠቅሳቸው ብቻ አይደሉም። ግን እስቲ ከዛም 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 አንዳንድ ኩቱብ አንዳንድ መጽሐፍ ልጥቀስልህና ከዛ በኋላ እነሱን ታነባለህ። ግን አደራ የምለው ምንድነው፣ አንተ የመጽሐፍ ተማሪ አትሁን። من كان يعني الكتاب شيخه فشيخه الشيطان። ዝም ብለህ አንተ መጽሐፍ እያነበብክ ጋዜጣ አይደለም እኮ ይህ የአላህና የነቢያችን ቃል ስለሆነ لابد ሼኽ ኪታብ ይዘህ ተንበርክከህ ያኒ በሼኽ ዘንድ ፈስሉን ባቡን እያልክ ከሼኽ ከወሰድከው ጥሩ ዒልም ይሆናል። አማ አንተ አረብኛ ቃለሁ ብለህ በቃ ገጹን እየገለጽ ይህማ አይሆንም። ይህ ጋዜጣ ነው የሚሆነው። ስለዚህ አሁን ልጥቀስልህ፣ አንዳንድ መጽሐፍ ልጥቀስልህ። መጀመሪያ ما هي الكتب? نعم፣ መጀመሪያ እንትኑ ስለ ሲራ፣ ስለ ታሪክ፣ ስለ ነቢያችን ሲራ፣ ስለ ሰሓባ ሲራ፣ ስለ ነቢዮችና ረሱሎችና ስለ እስልምና ታሪክ ጠቅላላ በመጀመሪያ ደረጃ አንደኛ القرآن الكريم ብዙ ቅሰስ ያለው እሱ ነው። ሁለተኛ زاد المعاد لابن القيم፣ ሶስተኛ البداية والنهاية لابن كثير፣ አራተኛ إمتاع الأسماع للمغريزي፣ አራተኛ أسد الغابة፣ አምስተኛ الإصابة في تمييز الصحابة። እንግዲህ እንደዚህ ስል አንዳንድ ኪታብ አይደሉም እነዚህ። الإصابة في تمييز الصحابة ስንት ሙጀለድ ነው? ከዛ በኋላ ጠበቃት ኢብን ሰዓድ ስንት ሙጀለድ ነው ይህ? ሲረት አዕላም ኑበላ ይህ 24 ሙጀለድ ነው። እኔ ልጠቅስልህ ነው እንጂ ልትገዛው አይደለም። ግን ምን ምን አይነትን ማንበብ እንዳለብህ። ስምንተኛ صور من حياة الصحابة፣ ያኒ ትንሽ ትንሽ ኩቱብ አሉ፣ አንድ 15 20 የሚሆኑ የሰሓባዎች ታሪክ የሚነግሩ አሉ። ዘጠነኛ ሲረት እብን ሂሻም፣ 10ኛ ፈትሕ አልባሪ في صحيح البخاري وشرح صحيح مسلم للنووي። እነዚህ 10 መጽሐፎች ካነበብክ በጣም የእስልምናን ታሪክ ለማወቅ ትችላለህ እላለሁ። ሁለተኛ ስለ ተፍሲር አልቁርአን፣ ተፍሲር አልቁርአን በመጀመሪያ ደረጃ ሁሉ ትተህ እብን ከሲር። እብን ከሲር እውነቴ ነው ቁርአን በቁርአን ስለሚፈሰርና ምንም ብዙ እንትን የለውም፣ ብዙ ኺላፍና ብዙ የእስራኤልያን ንግግር ስለሌለው እብን ከሲር አንደኛ። ሁለተኛ ተፍሲር ሳዕዲ፣ ሼክ ዓብዱራሕማን ሳዕዲ የእሳቸው ተፍሲር። ሶስተኛ أيسر التفاسير ሼክ አቡበክር አልጀዛኢሪ። አራተኛ ጃምዕ አልበያን للطبري፣ አቡ ጃዕፈር አልጠበሪ ጃምዕ አልበያን أحسن تفسير شيخ المفسرين ይሉታል። አምስተኛ ተፍሲር አልበገዊ። ስድስተኛ አልቁርጡቢ لكن مع الحذر።
አልቁርጡቢ የምትገዛ ከሆነ በጣም ተጠንቅቀህ ነው። ብዙ የእስራኤላውያንና የማይሆኑና በዲን የሌሉ በጣም ኩራፋት የሆኑ ነገር ሞልተዋል። ስለዚህ ዓለም ከሆንክ ይህን ለመለየት የምትችል ከሆነ ብቻ አልቁርጡቢ ትገዛለህ ማለት ነው። ሰባተኛ አልፈኽር አራዚ፣ ስምንተኛ አዘመኽሸሪ፣ ዘጠነኛ አድዋእ አልበያን፣ አሕሰን ተፍሲር ደግሞ አድዋእ አልበያን للشنقيطي፣ ሼክ አልሙኽታር አልሸንቂጢ። እነዚህ 10 ሙጀለድ የሆኑ ናቸው። በጣም ጥሩ ናቸው እነዚህ። 10ኛ አተሕሪር ወተንዊር፣ 11ኛ አሕካም አልቁርአን ሊብን አልዓረቢ። እነዚህ 11 መጽሐፎች እንግዲህ ይህ ነገር ለዛ ዕልም ለሚጠልቡ ነው፣ ለሁሉ አይደለም። ከነዚህ ሁለት ሶስት ካለህ ትንሽ ስለ ተፍሲር ለማወቅ ትችላለህ ማለት ነው። እሺ፣ في الحديث፣ ስለ ሐዲስ ማወቅ ከፈለክ ደግሞ الصحيحين البخاري ومسلم، هذا أهم شيء። حديث ضعيف፣ حديث منكر፣ حديث مكذوب የሌለው ሁሉ ሐዲስ ሰሒሕ የሆነ ሁለት ኪታብ ናቸው። ሁለተኛ السنن ابن ماجه አንድ፣ النسائي፣ الترمذي፣ أبي داود፣ الموطأ፣ مسند أحمد بن حنبل وغيرها، نعم، وغيرها وشروحات هذه الكتب። እነዚህ እንግዲህ ዝም ብለህ ኪታቡ ሳታመጣ أولا محقق ካገኘህ በጣም ጥሩ ነው። እንዴት ነው ሙሐቀቅ? ضዒፉ አውጥተው ሰሒሑ ብቻ የጻፉት ወይም ደግሞ እዛ ውስጥ መጽሐፍ ይህ ضዒፍ ነው፣ ይህ ሰሒሕ ነው ብለው የገለጹት ዑለማ አሉ። እና ይህን ነገር ካገኘህ ጥሩ ነው። ደግሞ ሸርሕ ያለው መግለጫ አንድ ሐዲስ ይልና የእሱን ትርጉም የሚገልጽ ካገኘህ እነዚህ ስድስት ኩቱቦች ማለት ነው። وأنصحك في سلسلة الأحاديث الصحيحة وسلسلة الأحاديث الضعيفة للشيخ ناصر الدين الألباني، من أحسن كتب الحديث. بل በጣም ላሳጥረው ካልክ፣ መንገዱ ላሳጥረው ካልክ እነዚህ ሁለት ኪታብ ግዛ። ምንድነው? يعني سلسلة الأحاديث الضعيفة ሁሉ አሐዲስ ጥሩ የሆኑና ሰሒሕ የሆኑ በአንድ ሁለት ሶስት ኪታብ አደረጋቸው ሼኹ። እና ضعيف የሆኑ ደግሞ ከረሱል ያልመጡ ውሸት የሆኑ ሐዲሶች በአንድ ሶስት አራት ኪታብ አደረጋቸው። እነዚህ ደግሞ በጣም መንገዱን ያሳጥሩልሃል ማለት ነው። ደግሞ ሌሎችም ኩቱብ አሉ፣ ግን እኔ ለምሳሌ ነው የጠቀስኩልህ። እሺ፣ في التوحيد፣ በተውሂድ ደግሞ كتاب التوحيد للشيخ محمد بن عبد الوهاب፣ ይህ አንደኛው ነው። ሁለተኛ فتح المجيد፣ ሶስተኛ كتاب التوحيد للدكتور صالح الفوزان፣ ቀጥሎ كتاب الواسطية مع شرحه፣ ቀጥሎ شرح الطحاوية፣ ከዛ በኋላ مؤلفات الشيخ محمد صالح بن عثيمين ያገኘኸው ነገር አንብበው። ከዛ በኋላ فتاوى شيخ الإسلام ابن تيمية ومؤلفاته። نعم። ከዛ በኋላ ስለ ፍቅህ፣ ይሄ መጨረሻ ነው። የፍቅህ ኩቱብ ከፈለክ ደግሞ መጀመሪያ سبل السلام للصنعاني፣ ከዛ በኋላ فقه السنة للسيد سابق، فقه العبادات للشيخ حسن أيوب، زاد المستقنع، منار السبيل لابن ضيوان، والعمدة، ከዛ በኋላ المغني لابن قدامة، ከዛ በኋላ مؤلفات الشيخ محمد صالح بن عثيمين، ከዛ በኋላ منهاج المسلم للشيخ الجزائري أبو بكر الجزائري يعني، وأنصحك أشرطة ابن عثيمين كلها لو تسمعها يكون جيد። እነዚህ የመሳሰሉ መጽሐፍና ሽሪጦች ብትሰማ ጥሩ የእስልምና ዕልም ሊኖርህ ይችላል ማለት ነው። እሺ፣ ከዚህ ቀጥሎ ምን ይላል? ሼክ ኢብራሂም፣ ለምን ወደ አዲስ አበባ መጥተህ ወይ ወደ አዲስ አበባ ሄደህ በዛ በመስጂድ አንዋር ትልቁ መስጂድ ቢያንስ ቢያንስ በየአመቱ ሁለት ሶስት ጊዜ እየሄድክ እዛ የአንድ ሳምንት የሁለት ሳምንት ሙሐደራ ለምን አታደርግም? ያኔ እዛ ያሉ ሰዎች ብዙ ስለሚጠብቁህ ይህን አደራ ነው የምልህ ይላል። እሺ፣ እንግዲህ በጣም አመሰግናለሁ እና እውነቴ ነው፣ እኔ በየአመቱ ሁለት ቀን ሁለት ጊዜ ወይም ሶስት ጊዜ ወደ አዲስ አበባ ለመሄድ ብቻ ሳይሆን የምፈልገው፣ እኔ እውነቴ ነው አዲስ አበባ ሄጄ እዛ ለመኖርና ከህዝቡ ጋር ተቀላቅዬ ያለኝ ዕልም ለመስጠት በጣም እጓጓለሁ። እና ይህን ነገር እንግዲህ አላህ ያለው ነው የሚሆነው። ላኪን አሁን የጠለብከው ወይም ያልከው ነገር ግን ኢንሻአላህ በየአመቱ ሁለት ሶስት ጊዜ እየሄድኩ እዛ ሙሐደራ ለማድረግ በእንትኑ በዛ መስጂድ ያልከው መስጂድ አንዋር ይህን ተስፋ አረጋለሁ። ኢንሻአላህ ለሚመጣው ጊዜ ይህ ለማድረግ እሞክራለሁ። እሺ፣ ከዛ ቀጥሎ ጥያቄ ምን ይላል? አንዱ ይጠይቃል፣ እኛ ቁጭ ብለን ስንከራከር ይላል መዲና ትበልጣለች ከመካ ይላል። አንዱ ደግሞ ላ መካ ይበልጣል ከመዲና ብለን ስለተከራከርን አላህ ዘንድ ከሁለቱም ለምንድን ነው? ምክንያቱም ያ መዲና ያሉት ሰዎች የነቢያችን ሬሳ ስለተሸከመች መዲና ትበልጣለች ብለናል አሉ። ሌሎቹ ደግሞ ላ መካ እኮ ትልቁ መስጂድና ሐጅ የሚደረግበት ስለሆነ እሱ ይበልጣል ብለናል ይላል። እና የቱ ነው የሚበልጠው? ናም። እሺ፣ እንግዲህ ለዚህ መልስ ያ እኽዋ፣ አሁን የሚበልጠውና የማይበልጠው በእኔና ባንተ አስተያየት አይደለም። እና ከሁለቱም ማን እንደሚበልጥ አላህ ነው፣ የአላህን ፍርድ ነው የምንቀበለው። ስለዚህ እስቲ እንስማና በመጀመሪያ ደረጃ ሁለቱ ብቻ ሳይሆን ሶስተኛ አለች ሌላ መስጂድ። يقول النبي صلى الله عليه وسلم: لا تشد الرحال إلا إلى ثلاثة. يعني አንድ ሰው አላህ እንዲወድልኝ፣ አላህ አጅር እንዲሰጠኝ ለዒባዳ ብሎ ከሀገሩ በቃ ለሰፈር ብሎ ወጥቶ፣ ያኔ በደንብ ትጥቅ ታጥቆ፣ ምግቡን ይዞ እንደዚህ ለሰፈር ብሎ አላህ እንዲወድልኝ ብሎ ከሀገሩ የሚሳፈረብ ሶስት ብቻ ናቸው ይላሉ ነቢያችን صلى الله عليه وسلم። المسجد الحرام ومسجدي هذا ومسجد الأقصى، يعني بيت المقدس، يعني المسجد الأقصى። እነዚህ ሶስት መስጊዶች ከሀገርህ ለነዚህ መስጊዶች ብለህ ከወጣህና ዚያራ አድርገህ ከመጣህ አላህ سبحانه وتعالى አጅር ይሰጥሃል። ሌላ ግን ከነዚህ ሶስት በዓለም ለዚያራ ብለህ የምትሄዳቸው መስጊድ በፍጹም በእስልምና የሉም። እሺ፣ እና المسجد الحرام معروف أول بيت፣ መጀመሪያ አራት ማዕዘን ቤት የተሰራ በዚህ አዱንያ፣ يعني ሰይድና አደም ከተፈጠረ እስካሁን ድረስ መጀመሪያ ቤት የተሰራ መስጂድ አልሐራም ነው። نعم፣ ይህ በ اتفاق العلماء እንደዚህ ነው ያሉ። ከዛ በኋላ هذا يسمى مسجد الحرام أو الكعبة። ልክ እንደዚህ ካዕባ እኽዋ በሰባተኛው ሰማይ፣ ልክ እንደዚህ ካዕባ በሰባተኛው ሰማይ አንድ ካዕባ አለ እዛ፣ የመላኢኮቹ ካዕባ። ይህ የኛ ካዕባ ነው። የኛ ካዕባ ይህ በመካ ያለው ነው። እና በኒ አደም እስላም የተባለ ከሞላው ዓለም መጥቶ ሐጅ ያደርጋል፣ ዑምራ ያደርጋል፣ ደግሞ ጠዋፍ ያደርጋል። ላኪን ነቢያችን صلى الله عليه وسلم በሰባተኛው ሰማይ ያለው ካዕባ ወይም መስጂድ ሲገልጹት ምን አሉ? በዛ ሆነ በሰባተኛው ሰማይ ሆነ በዛ እዛ ያለው ካዕባና እዛ ያለው መስጂድ ሆነ አንድ ገመድ ብትልክና አንድ ገመድ ብትወረውር ወደ መሬት ቀጥታ ወደዚህ መስጊድ ይወርዳል አሉ። ያኒ ቀጥታ ወደ ሰማይ ብታይ ያኒ ልክ በልክ በታች እንትን ነው ያለው። ያኒ አባባሌ ምንድነው? በሰባተኛው ሰማይ ያለው ካዕባ ወይም መስጂድ ልክ በትክክል በታቹ ይህ በመሬት ይህ መስጂዳችን ካዕባ መስጂድ አለ ይላል። ናም፣ ስለዚህ ፎቅና ታች ማለታቸው ነው ሁለቱም። እና በሰባተኛው ሰማይ ያለው ካዕባ ይገርማቸዋል በጣም። ሱብሃንአላህ። አንድ እብን አደም፣ እኛ የአደም ልጆች ለአላህ ለመገዛት ብዙ ክብሪያ ያድረብናል፣ ብዙ እናኮርፋለን፣ ብዙ በቃ እንትን እምቢ ብለን ስንት ካፍር ስንት እንትን ነው ያለው። አላህ ግን የሚገዛው ሰው ቢያጣ የሚገዛው ሌላ ፍጥረት አላጣም። ናም፣ ማዕሲያውና እምቢታ ከሰው ብቻ ነው የተገኘው። ግን በሰማይ ቀና ብለን ብንመለከት እውነቴ ነው በአይናችን ስለማናያቸው ነው እንጂ ነቢያችን صلى الله عليه وسلم ሲናገሩ ምን ይላሉ መሰላችሁ? يقول صلى الله عليه وسلم: أطت السماء فحق لها أن تئط። ትሰማላችሁ ትሰማላችሁ ይላሉ ነቢያችን صلى الله عليه وسلم። አንድ ጊዜ መሬት እኮ ሰማይ እኮ ጠጠጠጠጠ ብላለች፣ ያኒ ድምፅ አውጥታለች። ደግሞ ድምፅ እንድታወጣ እኮ እውነቷ እኮ ነው አሉ። ለምንድን ነው ቢባል ما يقول لم يوجد فيها يعني موضع أربع أصابع إلا وفيها ملك ساجد أو راكع። يعني የአራት ጣት ቦታ እኳ የላትም ሰማይ፣ በሙሉ መላኢካ ሞልተዋል። አንደኛ ሰማይ፣ ሁለተኛ ሰማይ፣ እስከ ሰባተኛ ሰማይ በሙሉ መላኢኮቹ ሞልተዋል እዛ እና ተጭኖባታል። መላኢኮቹ በጣም እንትን ስለከበዷት ድምፅ ታደርጋለች ሰማይ ይላሉ። ምን ያደርጋሉ እነዚህ መላኢካዎች? በሙሉ አላህን የሚገዙ ናቸው። እንደዚህ ብዛታቸው ወደ እኛ የማናውቃቸው ብዛታቸው በጣም ብዙ ናቸው። እንዲያውም ነቢያችን صلى الله عليه وسلم ምን ይላሉ? መላኢኮቹ አሉ አላህ የፈጠራቸው፣ ከፈጠራቸው ጀምሮ እስከ የውመል ቂያማ በስጁድ ብቻ ወድቀው ለአላህን የሚገዙ፣ አንዳንዱ ደግሞ በርኩዕ ብቻ፣ አንዳንዱ ደግሞ በቅያም ብቻ የቆሙ አሉ። ለስንት ሚሊዮን ዓመት እኮ ነው። ከዛ በኋላ ምን አሉ? እነዛ በስጁድ የወደቁ መላኢኮች አላህ ስብሓነ ወተዓላ ያኒ ይበቃቸዋል ተነሱ ሲላቸው የውመል ቂያማ ሲመጣ እና ራሳቸው እንደዚህ ቀና አድርገው ከመሬት ሲያነሱ አሉ ምን ይላሉ?
اللهم يا رب ما عبدناك حق عبادتك፣ የሚገባህ እንትን ስግደት፣ የሚገባህ እንትን ምጎሳና የሚገባህ ሰላትና እንትን አልሰጠንህም ይላሉ። ሹፍ ስንት ሚሊዮን ዓመት ራሳቸው በመሬት ላይ ወድቆ እንደገና የሚገባህ እንትን ክብርና የሚገባህ መስገድ አልሰጠንህም፣ ምስጋና ይድረስህ ይላሉ። ናም በኒ አደም ሁለት ረክዓ ከሰገደ፣ እንዲያውም ትንሽ የሌሊት አምስት ስድስት ረክዓ ከሰገደ በቃ እንትን ነፍስ ሰውነቱ እንትን ትላለች ማለት ነው። እሺ፣ እና ስለ ቤቱ ነቢያችን ሲናገሩ ምን አሉ? المسجد أو الكعبة البيت المعمور፣ بيت المعمور ነው ስሙ። በዛ በሰባተኛ ሰማይ ያለው መስጂድ በይት አልማዕሙር የሚባለው ሁለት ባብ አለው ይላሉ። ሁለት በር ነው ያለው። በአንደኛው በር መላእኮቹ ይገቡና በሁለተኛ በር ይወጣሉ አሉ። ስንት ይገባሉ መሰላችሁ? በየቀኑ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም 70,000 መላኢካ ይገቡና ከዛ በኋላ እዛ ለአላህ ስግደት አድርገው በሁለተኛው በር ይወጣሉ። ከዛ በኋላ እነዚህ 70,000 መላኢካዎች አይመለሱም፣ እንደገና አይመለሱም። ሌላ ደግሞ ለማግስቱ 70,000 መላኢካዎች ይመጣሉ ማለት ነው። ናም እንደዚህ እያሉ በየቀኑ 70,000 መላኢካዎች እየመጡ እዛ በይተል ማዕሙር ከተፈጠረ ጀምሮ እስካሁን ድረስ እስከ የውመል ቂያማ በየቀኑ 70,000 መላኢኮች እየገቡ እዛ መስጂድ ሰግደው ለአላህ ይወጣሉ። ለማግስቱ ሌላ 70,000 ይመጣሉ፣ ይወጣሉ። ለማግስቱ እንደዚህ እያሉ ይህን ያህል አላህ ብቻ ቁጥራቸው የሚያውቃቸው መላኢካዎች አሉ ይላሉ ነቢያችን። እሺ፣ ስለዚህ ወደ ጥያቄህ ልመለስ። እነዚህ ሶስት መስጂዶች በዓለም ያሉ አላህ የቀደሳቸውና እዛ ሄደን ዚያራ ብናደርግና እዛ ሄደን ብንሰግድ አላህ Subhanahu Wa Ta'ala ብዙ አጅር የሚሰጠን እነዚህ ሶስት ናቸው። እሺ፣ ማን ነው የሚበልጠው? يقول النبي صلى الله عليه وسلم ከሶስቱ ሶስቱ ሲያወዳድሩ الصلاة في بيت الحرام يعني في مكة المكرمة في الكعبة الصلاة فيه ك100,000 صلاة في غيره، يعني በመስጂድ መካ አንድ ረክዓ ከሰገድክ 100,000 ረክዓ በሌላ መስጊድ እንደሰገድክ ነው። በሌላ መስጊድ ማለት በዓለም ያሉ መስጊዶች የመዲና መስጊድና የቤተል መቅደስ መስጊድ አውጣና በመላው ዓለም ያሉ መስጊዶች እዛ የምትሰግደው ሰላት እና በካዕባ የምትሰግደው ሰላት 100,000 ሰላት ይሆናል አሉ። ለምሳሌ እኔ አራት ረክዓ ከሰገድኩ በእንትኑ በካዕባ ይህ አራት ረክዓ 400,000 በሌላ መስጊድ እንደሰገድኩ ነው የሚቆጠረው ማለት ነው። ስለዚህ 100,000 ሰላት አንድ ሰላት እንደ 100,000 ነው የሚቆጠረው በመካ። እሺ፣ ከዛ በኋላ ምን አሉ? ወበመዲና የነቢያችን ሰለላሁ ዐለይሂ ወሰለም መስጊድ መዲና ሙነወራ ያለ ደግሞ እዛ ደግሞ አንድ ረክዓ ከሰገድክ እንደ ሺህ ረክዓ ነው የሚቆጠረው በሌላ መስጊድ ሺህ ረክዓ እንደሰገድክ። እሺ፣ 100,000 ሺህ ማለት ነው። ከዛ በኋላ በበይተል መቅደስ ቁዱስ ያኒ በበይተል መቅደስ ደግሞ አንድ ረክዓ ከሰገድክ እንደ 500 በሌላ መስጊድ 500 ረክዓ እንደሰገድክ ነው የሚታሰበው አሉ ነቢያችን። ስለዚህ የበለጠው ማን ነው? በይተል ሐራም ነው። الكعبة هذا أفضل بيت وأقدس بيت في الدنيا كله። እዛ ከሰገድክ እንደ 100,000 ነው የሚቆጠረው። ከዛ ቀጥሎ ያለው በብልጠት መዲና አልሙነወራ ነው። እዛ ከሰገድክ ደግሞ እንደ ሺህ ረክዓ ነው፣ እንደ ሺህ ሰላት ነው የሚታሰበው። ከዛ ቀጥሎ ደግሞ ቤተል መቅደስ ነው። እዛ ከሰገድክ ደግሞ እንደ 500 ሰላት ነው የሚታሰበው ማለት ነው። ስለዚህ አብላጭ ያኔ ይሄ ይበልጣል ይሄ አይበልጥም የሚለው አላህ ብቻ ነው የፈጠራቸው፣ እሱ ነው የሚያውቀው። ስለዚህ እንደዚህ ነው ቅደም ተከተል ያለው። ናም ከዚህ ቀጥሎ ይጠይቃል። ናም ጥያቄ ይጠይቃል። ምን ይላል መሰላችሁ? ለመሆኑ መላእኮቹ እኛ ለማየት እንችላለን ወይ? ለማየታቸው የማይቻል ከሆነ ስለምንድን ነው ይላል። ናም ያ አኺ እንኳን መላኢካ ጅን ለማየት አትችልም። ምክንያቱም እኛ ስንፈጠር ያኔ የጅንን ማየት ችሎታችን በጣም በጣም ደካማ ነው። አላህ እንደዚህ ነው የፈጠረ። ምክንያቱም ጅን ለማየት ከፈለክማ ወይም ጅን ካየኸው አንተ እብድ ነው የምትሆነው፣ ትወድቃለህ፣ ትሞታለህ። ምክንያቱም የማይታዩ ግዙፍ ነገሮች ናቸው፣ በጣም የሚያስፈሩ ፍጥረት ናቸው እና ለማየት አንችልም። አንድ ሁለተኛ مثلا ጅን ለማየት የሚችሉ ሊኖሩ ይችላሉ። እነዚህ ጠንቋዮች እንደዚህ እንደ ሰው ሆኖ ይመጣል። አላሁ አለም እነሱ ያውቃሉ። ግን ወደ መላኢካ ስትንሄድ መላኢካ ለማየት አትችልም። እንኳን እኔና አንተ ነቢዮችም መላኢካ ለማየት በጣም አስቸጋሪ እንትን ነበር። ለምሳሌ ነቢያችን ሰለላሁ ዐለይሂ ወሰለም አፍደል ኸልቂላህ ከነዚህ ሁሉ አንቢያዎችና ሩሱሎች የበለጡ እና በዓለም ያለ የሰው ፍጥረት በሙሉ ከሰማይ ከመሬት ያለው ፍጥረት በሙሉ የበለጠ ፍጥረት ነቢያችን ሰለላሁ ዐለይሂ ወሰለም ናቸው። ናም ይህን ሆኖ መጀመሪያ በጋር ሒራ የሚባለው አንድ ተራራ ነው። እዛ ሄደው ለአላህ ሲሰግዱ ነቢ ከመሆናቸው በፊት ነው። ሰይድና ጅብሪል መጀመሪያ ጊዜ ሲያዩት እዛ ቦታ ነው። እንዴት ነው ያዩት መሰላችሁ? ልክ እንደተፈጠረው አላህ እንደፈጠረው አዩት። ነቢያችን ሰለላሁ ዐለይሂ ወሰለም ሲያዩት እንዴት ነው ያየኸው ብለው ሲጠየቁ ረአይቱሁ ወዐለይሂ 600 ጀናህ፣ 600 ክንፍ አለው። አንዷ ክንፍ ብቻ ከነዚህ ገጠት الأفق ሰማይን በሙሉ ሸፈነች ይላሉ። እና እንደዚህ ሳየው እግሩ በመሬት ራሱ በሰማይ ለማየት አልቻልኩም እና በጣም ፈራሁና ከዛ በኋላ እየሮጥኩ ልክ እንደ ወባ አይነት እንደዚህ ትኩሳት የያዘኝ ወደ ኸዲጃ መጣሁና ደሲሩኒ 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 አልኩ አሉ። ማለት ያኒ እስቲ ብርድ ልብስ ያኒ አውድቁልኝ፣ ብርድ ልብስ ክደኑኝ፣ በጣም እበርዳለሁ ይላል። መካ ብርድ የለም፣ በጣም ሐራራ ነው ያለው፣ በጣም ሙቀት ነው። ግን በድንጋጤ ያህል ጅብሪልን ሲያዩ በጣም ደነገጡና ወደ እንትን እንደ ብርድ እንደዚህ ተሰማቸው ትኩሳት። ከዛ በኋላ ኸዲጃ እንግዲህ ብርድ ልብስ አምጥታ ስትከድናቸው ሰይድና ጅብሪል እንደገና ሰው ሆኖ መጣና ከዛ በኋላ ምን አላቸው? ያ አዩሃ አልሙደሲር ቁም ፈአንዝር ወረበከ ፈከብር ወሲያበከ ፈጣሂር ብሎ አንተ ካሁን በኋላ አንተ ነቢ ነህ፣ የአላህ መልእክተኛ ነህ፣ ተነስ አሉት። ተነስ ከዛ ከተደበደብከው ባጠንያ ከዛ ውጣና ተነስ አሉት ማለት ነው አለው። ከዛ በኋላ እና መላእኮቹ እኛ ለማየት አንችልም፣ እውነቴ ነው። ወላኪን የሚገርማችሁ ለምሳሌ ጅብሪል ቁርአን ይዞ ሲወርድ ከሰማይ እንደ መላእክት ሆነ አይደለም የሚመጣው። ሰሓባዎች ያዩት ነበር። ግን አንድ ነበር በመካ በሕየት الكልብ የሚባለው በጣም ቆንጆ የሆነው ሰሓቢ፣ በጣም የተወደደ ሰሓቢ ነበር። የነቢያችን ሰለላሁ ዐለይሂ ወሰለም ሰሓቢ ነው፣ ባለደረቦ ነው የምትሉት። ናም እና አንድ ሰሓቢ ነው፣ በጣም ቆንጆ ነው የነበረው። የእሱን መልክ ይዞ ይመጣ ነበር ሰይድና ጅብሪል። አንዳንድ ጊዜ ነጭ ፈረስ አድርጎ ነጭ ልብስ ለብሶ ነጭ ዑማ አድርጎ ይመጣና ይወርዳል። ከዛ በኋላ አንዳንድ ጊዜ ሰሓባ ያዩት ነበር። እንደ ሰው ሆኖ ነው የሚመጣ እና እንደ መላእክት ሆኖ ከመጣ ለማየት የሚችል ሰው የለም። ግን የሚገርማችሁ ነገር ቢኖር አላህ Subhanahu Wa Ta'ala በጣም ሙእሚኖቹን ስለሚወድ ጀና ስንገባ ግን እንኳን መላእክታ የአኺ አንተ በጀና ገብተህ በአንድ በወርቅ የተሰራ ወንበር ቁጭ ብለህ እየጠጣህ እየበላህ አንተን የሚላላኩ ያን ሱብሃንአላህ ላንተ የሚላላኩ ያኔ ያንተ ተላኪና በየበር እየገቡ ሰላሙ አለይኩም ጥብቱም የሚሉ መላእክታ ናቸው። እዛ ጊዜ በጀና ገብተህ መላእክታ ያመጡ ምን ትፈልጋለህ? አላህ ሰላም ይልሃል፣ ዛሬ እንትን አለ፣ ዛሬ እንደዚህ አለ እያሉ ዚያራ የሚያደርጉልህ በጀና እነሱ መላእክታዎች ናቸው። እዛ እንግዲህ ለማየት እንችላለን። እንኳን መላእክታ በጀና አላህ እናያለን። ናም አላህ Subhanahu Wa Ta'ala በአይናችን አላህ እናያለን ጀና ስንገባ። ስለዚህ በዱንያ ግን መላእክታ ለማየት አንችልም፣ ምክንያቱም ከኛ እንትን ፍጥረት በላይ ናቸው እንላለን። እሺ የመጨረሻው ጥያቄ ወንድማችን ምን ይላል? ስለ ሼክ መሐመድ ብን አብዱል ወሃብ እኛ የምንሰማው እነዚህ ወሃቢዎች ናቸው፣ እነዚህ ደግሞ ሱፊያ ናቸው፣ እነዚህ ደግሞ እንደዚህ ናቸው ሲባል እንሰማለን። እና ይህ ወሃቢያ የሚባለው ወይም መሐመድ ብን አብዱል ወሃብ የሚባለው ምንድነው? ስለሱ ብትነግረን ይላል። እሺ በጣም ጥሩ ጥያቄ ነው። ስለዚህ ሰው እንግዲህ አሁን አይደለም የምነግርህ፣ ለሚመጣው ከዚህ ቀጥሎ የሚወጣ አንድ አዲስ ሸሪጥ አለ። እሱ ምን ይላል? ሲረት አልኢማም ሙሐመድ ኢብን አብዱል ወሃብ የሚል ያኒ የሼክ መሐመድ ኢብን አብዱል ወሃብ ህይወት ታሪክ የሚባል አንድ ሸሪጥ አለ የተዘጋጀ ነው። እሱ ሲመጣልህ በደንብ ስለሳቸው ታውቃለህ ማለት ነው። ግን አሁን ለመመለስ ያህል ትንሽ ነገር ስለሱ ለመናገር ምንድነው ያኹና ድሮ ነቢያችን ሰለላሁ ዐለይሂ ወሰለም እነዚህ ቁረይሾች መጥተው ያኒ ሲሰድቧቸው ለመግደል ብለው ያኒ መጥተው ሲበድሏቸው አንድ ቀን ቁረይሾች ተሰብስበው መጥተው ነቢያችን ለመግደል ሲፈልጉ ሰይድና አቡበክር ስዲቅ መጣና ምን አሉ? አተቅቱሉነ ረጁለን ቃለ ረቢ አላህ፣ እኔ አንድ ኢላህ ነው ያለኝ የኔ ጌታ አንድ ነው ስላለ ነው የምትገድሉ ይህ ሰው፣ ኧረ እባካችሁ ተውት ብለው ያኒ ቁረይሾቹን ሲናገሩ ቁረይሾቹን መጥተው አቡበከርን በጣም ደበደቡትና አይኑ እስከሚያብጥ ድረስ ደበደቡት። እና ምን ስላለ ነው? አተቅቱሉነ ረጁለን ረቢ ቃለ ረቢ አላህ። እና ነቢያችን ሰለላሁ ዐለይሂ ወሰለም ምንም ነገር ያለ ነገር የለም፣ ያሉት ምንድነው? አላህ አንድ ነው፣ ለአላህ ተመለሱ፣ ወደ አላህ ተመለሱ ስላሉ ነው የምትበድሏቸው ብሎ ሲናገር ሰይድና አቡበከር ስዲቅ በጣም ደበደቡት ማለት ነው። አሁን ደግሞ ምን እላለሁ እኔ? يا إخوة أتظلمون رجلا قال ربي الله፣ አንድ ነው ጌታ፣ ሽርክ ተውትና እኔ የኔ ኢላህ አንድ ነው ብሎ ያኒ የአላህን አንድነት ስለጠቀሰ ነው ይህ ወሃቢያ ይህ ወሃቢ የምትሉት ብዬ። እውነቴ ነው። የእሳቸው ታሪክ በደንብ ስትሰሙ ይህ ሰው ማን መሆኑን ልታውቅ ነውና እስቲ ትንሽ ጠብቀኝና ከዚህ ቀጥሎ የሚመጣው አንድ ሸሪጥ አለ እልሃለሁ። ናም። ስለዚህ ክቡራትና ክቡራን፣ ሸሪጣችን ወይም ይህ አነጃሺ ወአልሐበሻ የሚለው ሸሪጥ በዚህ ሲደመደም እንግዲህ እውነቴ ነው ሁላችን ይህ ታሪክ በተለይ አሁን ያልኩት ያኒ በዚህ ሁለት ሸሪጥ የተባለው ጠቅላላ ታሪክ አብዛኞቹ ወንድሞቻችን በኢትዮጵያ ያሉ አያውቁትም ነበር። አሁን አውቀናል። እንግዲህ እኛ ማን መሆንን አውቀናል። ስለዚህ ልክ እንደ አሕመድ ነጃሺ ኮርተን አላህ ዘንድ በጣም እንድንወደድ ከተፈለገ የአሕመድ ነጃሺ ስራ ሰርተን የእሳቸው እምነት አምነን ደግሞ የነበራቸው ለነቢያችን የነበራቸው በጣም ወዳጅነትና በጣም ነቢያችን ይወዱ ስለነበሩ እንደ አሕመድ ነጃሽ ነቢያችን ወደን ምን እንዳደረጉ አይተን እሳቸው ያን ነቢያችን ከተከተልን እውነቴ ነው በጣም መልክ አለው። እኛ እኮ ኢትዮጵያውያን በሪሳላ ወይም በደብዳቤ ነው ያመንን፣ በሴፍ አላመንም ብለን ለመፈኮር በጣም ያምራል። ግን አሁን እንደምታየው በዚህ ያለው ፈሳድና ፈሳቅ፣ ፍጁር፣ ሽርክ፣ ኩፍር፣ ዙልም ያኒ እንደዚህ የምናየው በጣም መጥፎ ከዲን ርቀህ እንደዚህ ማለት በጣም ያሳፍራል እያልኩ ይህ የአነጃሺ ወልሐበሻ የሚለው ሸሪጥ በዚህ ደመድመዋለሁ። አንዳንድ የአማርኛ እጥረት ወይም አንዳንድ የምላስ እንትን አለመቻል፣ ቋንቋ አለመቻል፣ አንዳንድ ደስ የማይላችሁ ነገር ከሰማችሁ መጀመሪያ ከአላህ ይቅርታ ላለሁ። ከዛ በኋላ ከእናንተ ወንድም ይሁን ሴት የኔን አማርኛ እውነት ነው ልክ አትስሙት። የኔ አማርኛ በጣም እንትን እንደዚህ ብሎ አተኩራችሁ አታዩት፣ አትስሙት። እና ያው መልእክቱ ከደረሳችሁ ይበቂ ነው ኢንሻአላህ። እና እስቲ ተስፋ ደግሞ አላህን እየለመንኩ ነኝ ጥሩ አማርኛ እንዲሰጠኝና ያለው ጠቅላላ በኔ ያለው ዕልም ወደ አንተ ለመድረስ ያስችለን እያልኩ أقول والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين። ስለዚህ ሰይድና አሕመድ ነጃሽ ምን ብሎ ይጠይቃል? ያ ጃዕፈር፣ ስለ ዒሳ ስለ ክርስቶስ ምን ትላላችሁ እናንተ ብሎ ሲጠይቅ يقول سيدنا جعفر بن أبي طالب نقول فيه الذي جاءنا به نبينا محمد صلى الله عليه وسلم። ነቢያችን ያመጣልን ከአላህ ያመጣልን ትእዛዝ ልክ እንደዚህ በሉ ስላለን እንደዚህ እንላለን። طيب ምንድነው ነቢያችሁ ያለ ብሎ ይጠይቃል። ጃዕፈር ምን ይላል? هو عبد الله፣ የአላህ ባሪያ ነው። ዒሳ የአላህ ባሪያ ነው። ورسوله የሱ መልእክት ነው ደግሞ። وروح منه وكلمته التي ألقاها إلى مريم፣ ደግሞ በተአምር የተወለደ ሰው አላባት ከመርየም ሆድ በኡፍ ብሎ በቃ በነፍኽ የወጣ የአላህን ችሎታ የሚያሳይ አንድ ፍጥረት ነው ዒሳ። የአላህ ባሪያ ነው፣ የአላህ መልእክት ነው። ደግሞ ትልቁ ነገር ደግሞ በዓለም ያልታየ አወላለድ የተወለደው ዒሳ አለ አባት የተወለደ የአላህ ተአምር ነው ብሎ ይነግራል። طيب هي مريم العذراء البتول፣ ድንግል የሆነችው ንጽህ የሆነችው መርየም፣ ማንም ሰው ያልነካት መርየም ከሷ የተወለደ ትልቁ ነቢና ትልቁ የአላህ ባሪያ ነው ይላል። عندئذ ضرب النجاشي بيده إلى الأرض እና በጣም ሲደነቅ እጁን፣ ሰይድና ነጋሽ እኮ ነው አቅሉ በጣም የተጣራ እንትን ነው፣ እውነት ነው። እጁ አምጥቶ ወደ መሬት ነካው። መሬት እንደዚህ ይደበድባል፣ ይገረማል። እየተገረመ መሬቱን እየመታ فأخذ منه عودا፣ አንድ ትንሽ ብትር ነበረች እዛ፣ ትንሽ እንትን ነች እንደዚህ ቀጭን የሆነችው ብትር አነሳና ثم قال والله ما عدا عيسى ابن مريم ما قلت مقدار هذا العود። አሁን ያልከው አንተ ያኒ ዒሳ የአላህ ባሪያ ነው፣ ዒሳ የአላህ መልእክተኛ ነው፣ ዒሳ በተአምር የተወለደ ነው፣ መርየም ዓዝራ እና በቱል የሆነችው ንጽህት ነው ያልከው ነገር በሙሉ ዒሳ ያመጣውን በኢንጅሉ ወላሂ ከዚህ አንተ ካልከው ይህችን ብትር የምታህል እንኳን ልዩነት የላቸውም ብሎ ብትሩ እንደዚህ አድርገው ያሳያል ማለት ነው። طيب فهمس بطارقته። አሁን እንግዲህ በጣሪቃ የእነዚህ ቀሳውስት መቆጣት ጀመሩ። እንዴት አሕመድ ነጃሺ አሁን አስሐማ ብን አብጀራ ሃይማኖቱን ትቶ ወደ እስልምና መግባቱ ነው፣ ላ ይህ አይሆንም ብለው ሲቆጡ ወተናኸሩ ያኒ ማለት ጀመሩ። ያኒ ሕሹኽሹኽ ይባላል በትግርኛ። በቃ አንዱ አንዱን እንደዚህ ሲናገር ሲናገር በምስጢር ሲናገሩ አሕመድ ነጃሺ ሰማና فقال سيدنا أحمد النجاشي وإن تنخرتم وتناخرتم يعني እንደዚህ ውሽውሽ ብትሉም ብትናገሩም መጥፎ ንግግር ብትናገሩም እኔ ባልሰማችሁም። فنظر إلى جعفر وإخوانه فقال اذهبوا أنتم آمنون። ይህን እየሰማሁ ደግሞ እናንተን ላጠቃ ላ ወላሂ እናንተ የአላህን መልእክተኞች ናችሁ፣ በጣም እንትን ናችሁና ያ ቀሳውስት አላቸው እናንተ የኔ አማካሪዎች እንደዚህ የምትሉ ነገር ብትሉም ቢሆን እኔ እነዚህን ሰዎች ለጠላት አልሰጣቸውም ብሎ ያ ጃዕፈር አሉት اذهبوا أنتم آمنون بأرضي። ከዛ በኋላ ምን አለ? من سبكم غرم من سبكم غرم من سبكم غرم ሶስት ጊዜ አላት። እናንተ እንኳን የሚመታችሁና የሚገድላችሁ እናንተን የሰደበ ገራማ ያኒ መቆጮ ይከፍላል። እናንተን የሰደበ መቆጮ ይከፍላል። እናንተን የሰደበ እኔ መቆጮ አስከፍለዋለሁ ብሎ ሶስት ጊዜ ይናገራል ማለት ነው። طيب يقول بعدها سبحان الله يقول ما أحب أن لي دبرا እንደገና ይደግመዋል። والله ይላል يعني ተራራ የሚሆን ذهب ወርቅ ብትሰጡኝ من ذهب وأني أذيت رجلا منهم ከነሱ አንድ ልጅ እንኳን ለመጉዳት አልፈልግም ይላል። نعم لحظة نعم يا أخوان። ስለዚህ እንደዚህ አይነት ያኔ ተራራ የሚሆን ወርቅ ቢሰጡኝ አንድ ከነዚህ 81 ሰዎች ለመጉዳት አልፈልግም ብሎ ሲናገር ከዛ በኋላ በጣም እውነቴ ነው በወርቅ ቀለምና በደም ቀለም የሚጻፍ ነገር ነው የተናገረው። ከዚህ ቀጥሎ የማሰማችሁ የሰይድና አሕመድ ነጃሺ ንግግር ማንም ሰው እንዲለው ያስፈልጋል። ምን አለ መሰላችሁ? እንግዲህ እናንተ ሰምታችኋል። ያኒ አባቱ በዙልም ነው የተገደለው። ተገድሎ ሳያበቃ እንደገና እሱ አሕመድ ነጃሺ ያኒ በሐሰድና በቂም እንትን ተባሮ ወደ አረብ ሀገር ተሽጦ ነበር። ከዛ በኋላ አላህ ሲወድና በጣም ሲያሽና አላህ Subhanahu Wa Ta'ala ሲወደውና ሲያከርመው ከዛ ከባርነት ተመልሶ ንጉስ ሆነ ማለት ነው። ስለዚህ ምን አለ መሰላችሁ? يقول أحمد النجاشي يقول فوالله አለ ما أخذ الله مني رشوة حين رد علي ملكي فآخذ الرشوة منه وما أطاع الناس في فأطيعهم فيه. نعم يقول فوالله ما أخذ الله مني رشوة እኔ በበረሃ በዛ አረብ ሀገር ተጥዬ ባሪያ ተብዬ ከጣሉኝ በኋላ ወደ ንግስነት ሲመልሰኝ አላህ ከኔ ጉቦ አልወሰደም። አሁን እንዴት እነዚህ የአላህን መልእክተኞችና የአላህን ሰዎች መጥቶ እስቲ እናንተን አንተን ነው የመረጥነው አላህን እንድንገዛ መሬት ስጠን ሲሉኝ የአላህን ሰዎች ሲመጡኝ ርሽዋ ያኔ ጉቦ ልውሰድ አይሆንም ይላል። አላህ Subhanahu Wa Ta'ala እኔ ከባርነት ወደ ንግስነት ሲመልሰኝ ጉቦ አልወሰደም ይላል። አሁን እንዴት የቁረሽ ጉቦ ወስጄ እነዚህን አባርራለሁ? እና እስቲ በአረብኛ ልድገምላችሁ። فوالله ما أخذ الله مني رشوة حين رد علي ملكي فآخذ الرشوة منه وما أطاع الناس في فأطيعهم فيه. يعني እዛ ጊዜ የሰዎችን ንግግር ሰምቶ አላህ አልጣለኝም፣ በል የኔ ንግስነት መለሰልኝ። አሁን ደግሞ ያኒ የሰው ጉቦ ወስጄ የሱን ሰዎች ላባርር ላ አይሆንም አለ። ወላኪን الذي حصل يا اخوة የተገኘ በዚህ ጊዜ እንግዲህ ጳጳሶቹ፣ ቀሳውስቶቹ፣ ፓትሪያርኮቹ በሙሉ ሲመለከቱት እንግዲህ ነጃሺ ወደ እስልምና መግባቱ ነው ብለው እንደዚህ ሲያረጋግጡ እንግዲህ አሁን አድማ ተነሳ ማለት ነው። በፓርላማው ውስጡ በቤተ መንግስቱ እንትን አባሎች በሙሉ ትናን ብዙ እንትን ጭቅጭቅና ንትርክ ተጀመረ። አሁን በዚህ ጊዜ ሰይድና አሕመድ ነጃሺ ፈራ። ሲፈራ ምንድነው የፈራው? እንዳይገድሉትና ጦርነት እንዳይነሳ። ግን ወላሂ አጉል ለኩም ስንት ነገስታት የፈሩ፣ ስንት ነገስታት የፈሩ። ለምሳሌ የሮማውያን ንጉስ ነበር። ነቢያችን ሰለላሁ ዐለይሂ ወሰለም ያኔ ደብዳቤ ሲልኩለት ያውቃል፣ ነቢያችን ነቢ እንደሆነ ያውቃል። ምክንያቱም በኢንጂል አለ፣ በተውራት አለ። ይህ በደንብ ነው የሚያውቀው። ግን ንግስነቱና ጦርነት እንዳይነሳ ብሎ ያ የሱ ወንበር እንዳይንቀጠቀጥ ብሎ በቃ ከፈረ፣ አላምንም አለ። ሰይድና አሕመድ ነጃሽ ግን ልክ እንደዚህ ነው የፈራው። ፈርቶ ግን ወደ እስልምና መግባቱ ምንም አልከለከለውም። ምን አደረገ መሰላችሁ? يقول كتب في جلد፣ ቆዳ መጣና ምን ጻፈዛ? أشهد أن لا إله إلا الله وأشهد أن محمدا عبده ورسوله وأن عيسى عبده ورسوله وكلمته ألقاها في مريم። ይህን የተውሂድ ነገር በዛ በቆዳ እንትን ጽፎ ምን አደረገ? فكتبها وألصقها على صدره፣ ልብሱን በሙሉ አውጥቶ ከቆዳው ከልብሱ ከሰውነቱ ቆዳ ይህን የጻፈበት ቆዳ እዛ አጥብቅ ብሎ አስሮ እንደገና በላዩ ልብስ ለበሰ። ከዛ በኋላ የንጉሱን ካባ ለበሰ ማለት ነው። እንግዲህ በውስጥ ልቡ ያለው ምንድነው? አሁን ቆዳው የተጻፈበት أشهد أن لا إله إلا الله وأشهد أن محمدا عبده ورسوله وأن عيسى عبده ورسوله وكلمته ألقاها في مريم። نعم፣ ይህን فكتبها وألصقها على صدره تحت لباسه وقال لجعفر፣ ከዛ በኋላ ለጃዕፈር ለብቻውን ጠርቶ ምን አለው? وجهز لهم سفينة፣ አንዲት መርከብ አዘጋጃለሁ። አሁን በሙሉ 81 ሰዎች ከነሱ ሚስቶቻችሁ በሙሉ በዚህ መርከብ ትወጣላችሁ፣ እዛ ሆናችሁ ትበላላችሁ፣ ትጠጣላችሁ። ምናልባት ጦርነት ተጀምሮ ከኔ ጋር ጦርነት አድርጎ ከተገደልኩ እኔ መርከቡን ይዛችሁ ሸሽታችሁ ወደ መካ ሂዱ አላቸው። እኔ ግን አላህ Subhanahu Wa Ta'ala ነስር ከሰጠኝ፣ እኔ ካሸነፍኩ ግን አትንቀሳቀሱ፣ ኢንሻአላህ እኔ በጣም ጥሩ አድርጌ ይዣቸዋለሁ ብሎ ለጃዕፈር ነገረው ማለት ነው። ከዛ በኋላ يقول جهز لهم سفينة تكفيهم فقال إذا رأيتم أنني هزمت፣ እኔ ከተሸነፍኩ ففروا بالسفينة፣ በቃ እንዳላችሁ ሰፊናውን አንቀሳቅሳችሁ መርከቡን አንቀሳቅሳችሁ ወደ አገራችሁ መሄድ ነው። إلى بلدكم وإلا ግን ሰላም ከሆነ ግን እኔ ካሸነፍኩ ግን أبقوا هنا፣ يعني አትንቀሳቀሱ፣ እኔ እንዴት ታርገ በክብር ይዛቸዋለሁ አላቸው። ولكن الله سبحانه وتعالى نصره፣ አሸነፈ። አሕመድ ነጃሽ አሸነፈና ንግስነቱን በደንብ ጨበጠ ማለት ነው። እሺ፣ ከዚህ በኋላ አሁን በጣም የሚያስለቅስ ነገር አሰማቸዋለሁ። እሱ ምን መሰላችሁ? አሕመድ ነጃሺ በድብቅ ነው ያሰለመው። ምክንያቱም በቆዳው ጽፎ እንግዲህ በአላህ ዘንድ ተቀብሎታል። አላህ ግን አሁን በጀህር ያኒ ሰው እየሰማና በይፋ ነው የምትሉት፣ በይፋ እንትን እስላሙ ኢዕላን ሲያደርግ ሲያውጅ አሁን እናያለን። እንዴት አድርጎ ሰይድና አሕመድ ነጃሺ ያኒ የሱን እስልምና በደንብ አድርጎ እንደሚያውጅና እስላም መሆኑን ለሁሉ ሰው እንደሚነግር ይህ አሁን እንደሚከተለው ትሰማላችሁ ማለት ነው። طيب፣ አምር እብን ኡመያ፣ አንዱ አምር ብን ኡመያ አደመሪ የሚባለው ሰሓቢ ሁለት ደብዳቤ ይዞ መጣ። ከማን? ከነቢያችን ሰለላሁ ዐለይሂ ወሰለም። አሁን መጣና ወደ አሕመድ ነጃሽ ያለበት ገስር ማለት ነው እንትኑ የቤተ መንግስቱ ገባና ከዛ በኋላ ሰይድና አሕመድ ነጃሽ እንግዲህ በትልቁ ወንበር እንትኑ የንጉሱ ወንበር ቁጭ ብሎ ነበር። جاء عمرو بن أمية الضمري برسالة من رسول الله صلى الله عليه وسلم يقول له أسلم تسلم። ይህች ደብዳቤ ምን ትላለች? ያ ነጃሺ፣ እንግዲህ ነቢያችን እንዳሰለመ አላወቁም። ጥሩ ንጉስ መሆኑን ነው የሚያውቁ እንጂ ግን እንዳሰለመ አላወቁም። يقول يا نجاشي أسلم تسلم፣ እስልምና ውስጥ ግባ ሰላም እንድትኖር ብለው ደብዳቤ ላኩለት። لما أرسل النبي صلى الله عليه وسلم رسالات إلى الملوك፣ እስቲ ከዚህ እዚህ አቁሜ ምን ላሳያችሁ። ልክ እንደዚህ አይነት ደብዳቤ ወደ ሙቀውቆስ የሚባለው በዛ ጊዜ የግብፅ ሀገር ንጉስ የነበረው ደብዳቤ ላከላቸው ነቢያችን። እና ሙቀውቅስ ንጉስ ነው የነበረው። ደብዳቤው ሲያነብ ምን አለ አሉ? አሁን ጦርነት እንዳይከፍት ከመሐመድ ይፈራል። ለማስለም ደግሞ አልፈለገም። ምን አደረገ መሰላችሁ? ለነቢያችን ሰለላሁ ዐለይሂ ወሰለም ሀዲያ ላከላቸው። ነገሩ እንዲያስተኛ ነው። እና አንዲት ማርየት አልቅብጥያ የምትባለው ሴት፣ አንድ ደግሞ ማር፣ አንድ ትልቅ እንትን ማር ላከላቸው። አንድ ደግሞ ፈረስ ላከላቸው። አንድ ደግሞ ዶክተር ላከላቸው። ሁለት ሀዲያ ላከላቸው። ከዛ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም أما المرأة فقبلها፣ ማርየት አልቅብጥያ ተቀበልዋት። ከዛ በኋላ እንዲያውም ከሷ ኢብራሂም የሚባለው ልጅ ወለዱ፣ ሚስታቸው ሆነች። ከዛ በኋላ ከሷ ሚስታቸው ሳይሆን የእሳቸው በህገ እስላም አንድ ሚስት ይባላል፣ ይህ ሰራሪ ወይም አማ ይባላል። አልሙሂም ከሷ ኢብራሂም የሚባለው ልጅ ወለዱ። ማሩ ደግሞ ይህማ በእንትኑ በቁርአን የተጠቀሰው ሽፋ አይደለም መድኃኒት አይደለም ብለው ተቀበሉት። ፈረሱ ደግሞ ለጂሃድ في سبيل الله ለጦርነት ይሆናል ብለው ተቀበሉት። ዶክተሩ ግን መለሱት፣ እኛ አታስፈልገንም ብለው መለሱት። ለምንድን ነው? እኔ እኮ ትልቁ ዶክተር ነኝ፣ ምናምን ብሎ ነቢያችን ሲነግር ምን አሉ? ነቢያችን እስካሁን ድረስ በመላው ዓለም የህክምና መምሪያ የሆነችው ትልቅ ቃል ተነገሩ ነቢያችን። ምን አሉ መሰላችሁ? يقول النبي صلى الله عليه وسلم: نحن قوم لا نأكل حتى نجوع وإذا أكلنا لا نشبع። እኛ እኮ እስላም ነን አሉ። እኛ ሳይርበን አንበላም፣ ከበላን ደግሞ እስከምንጠግብ ደግሞ አንበላም። ስለዚህ በየት ይምጣ እስቲ በሽታው በየት ይምጣ? አንድ ሰው ሳይርበው አሁን ለምሳሌ እኛ የምናደርገው ምንድነው? ቁርስ በላ፣ ምሳ በላ፣ እራት በላ። ልክ እንደ ፈርድ ነው የሚወሰደው። ይሄ ያኔ የምሳ ጊዜ መጣ ትበላለህ፣ የእራት ጊዜ መጣ ትበላለህ። ነቢያችን እንደዚህ አይደለም የነበሩ። نحن قوم لا نأكل حتى نجوع፣ ከራበን ራቡን ለመግደል እንበላለን። ስንበላ ደግሞ እስከ አንገታችን ድረስ እስከምንጠግብ አንበላም፣ ምክንያቱም በሽታ ነው። ስለዚህ እንደዚህ የመሰለ በምንድን ነው በሽታ የሚመጣበት? አታስፈልገንም ብሎ ላኮ ማለት መለሰው። እና ዶክተሩ ሄደና ለሙቀውቅስ ምን አለው? ምን አለ መሐመድ አለው፣ ወላሂ እነዚህ ሶስቱ ተቀበላቸው፣ እኔ ግን አታስፈልገኝም አሉ። ለምን አለው? ወላሂ ያ ሙቀውቅስ አለው أنك أرسلتني إلى رجل يعني وضع الطب كله في كلمتين፣ አንተ እኮ ዶክተር ያስፈልገዋል ብለህ ነው የላከኝ፣ ግን መሐመድ ያ የዶክተርነትና የሕክምና በሙሉ ነገሮች በአንድ ቃል አስቀምጦ እኮ አገኘሁት አለ። ምንድነው ቃሉ ሲለው يقول نحن قوم እኛ ህዝብ ነን፣ لا نأكل حتى نجوع ሳይርበን አንበላም፣ وإذا أكلنا لا نشبع ደግሞ ስንበላ ደግሞ እስከምንጠግብ አንበላም ብሎ እኛ ደካትራ የምናውቀው በዚህ አይነት የሚሄድ ሰው አይታመምም ብሎ ነገረው ማለት ነው። አሁን ይህ አባባል እውነት ነው። በጀርመን ብትሄዱ፣ በአሜሪካ ብትሄዱ ያኔ ደካትራ ይህን ነገር ያውቃሉ ማለት ነው። እሺ፣ ከዛ በኋላ ሌላ ደብዳቤ ደግሞ ወደ ቀይሰር ላኩት ነቢያችን። በቃ እምቢ አላሰልምም አለ። ከዛ በኋላ ሌላ ደብዳቤ ደግሞ ወደ ኪስራ የሚባለው፣ ኪስራ የፉርስ የኢራን እና የኢራቅ እዛ የነበሩ እንትን በዛ ጊዜ የነበሩ ኪስራ የሚባሉ እንትን ነበሩ፣ ኩፋር ያኔ እሳት የሚገዙ ሰዎች ናቸው። ወደዛ ደግሞ መልእክት ላኩና ነቢያችን ይህ ኪስራ የሚባለው ምን አደረገ? የነቢያችን ደብዳቤ ተቀበለና ቀደደው፣ ቀዶ እሳት ውስጥ አስገባው። ከዛ በኋላ ነቢያችን ሰሙ፣ አላህ ነገራቸው። ምን አሉ መሰላቸው ነቢያችን? فقال النبي صلى الله عليه وسلم: مزق الله ملكه፣ ልክ የኔን ወረቀት የኔን ደብዳቤ እንደቀደደ የእሱን ንግስነት አላህ ይቅደደው አሉ። ትንሽ ቀን አልቆየም፣ ወንድሙ መጥቶ ገደለው። ገድሎ አልጋ ወራሹ ያኔ እንትኑ ንግስነቱ ወንድሙ ወሰደው ማለት ነው። አምስተኛ ደብዳቤ እንግዲህ ወደ አሕመድ ነጃሺ መጣ። አሕመድ ነጃሺ ይህ ያልኳችሁ አምር ብን ኡመየት አደመሪ ደብዳቤው ይዘው መጣ። ወደ ቤተ መንግስቱ ሲገባ ሰይድና አሕመድ ነጃሺ በኩርሲ ቁጭ ብለው ቆዩና ደብዳቤ ሰጣቸው። ደብዳቤ ምን ይላል? يا أحمد يا ملك حبشة أسلم تسلم። يقول لما تسلم الرسالة ደብዳቤው ተሰለው يعني ወስዶ ሲያነበው የኾና እውነት ነው። እኔ ይህን ነገር ስል ያስለቅሰኛል። እውነት እውነት እኔ ራሴን አልችልም። እውነት ምን አደረገ ታውቃላችሁ? ከወንበሩ ወረደ። ደብዳቤውን ይዞ ከወንበሩ ወርዶ መሬት ላይ ቁጭ አለ። ለምን? ለነቢያችን ክብር። የነቢያችን ደብዳቤ፣ የሙሐመድ ደብዳቤ እኔ በኩርሴ ሆኜ የንግስነትን ቅርጽ ይዤ ለማንበብ አልፈልግም አለ። በመሬት ወረደና ከዛ በኋላ ደብዳቤውን እንደዚህ እያነበበ እያለቀሰ ደብዳቤውን እጥፍ አድርጎ በሁለቱ አይኑ መካከል ባፍንጫው ላይ እንደዚህ አስቀመጠው። አስቀምጦ ያለቅሳል እና በጣም ደስ አለው ከሙሐመድ የመጣ እንትን። ከዛ በኋላ ምን አለ? نزل من على كرسيه تأدبا واحتراما لرسول الله صلى الله عليه وسلم، نزل إلى الأرض وقبل الرسالة። ከዛ በኋላ ያ ደብዳቤውን እየሳመ በዚህ በሁለት አይኑ መካከል አስቀመጠው ይላል። وجعلها بين عينيه فبكى بكاء شديدا وقال: آمنت بالله ربا وبك رسولا قبل أن تأتيني رسالتك. يا نبي الله يا رسول الله፣ አንተ ደብዳቤ ከመላክህ በፊት እኮ እኔ አላህ አንድ መሆኑን በአላህ አምኛለሁ፣ አንተ ደግሞ የእሱ መልእክት መሆኑን አምኛለሁ ይላል። ከዛ በኋላ ምን አለ? يا ناس አለ፣ يا ناس ለነዛ እኮ ነው ጳጳሳዎቹ ከሱ ጋር ያሉ አማካሪዎቹ ምን አሉ? يا ناس እናንተ ህዝብ አለ፣ لوددت እኔ እኮ እመኛለሁ አለ፣ لوددت أن أذهب إلى هذا النبي ወደዚህ ነቢይ ሄጄ وأحمل حذاءه وأغسل رجليه። እኔ እውነቴ ነው። አሁን አላህ የባረከልኝ ነገር እኔ የምመኘው ነገር እኮ ይህ ብቻ አይደለም አለ። እኔ ወደዚህ ነቢ ሄጄ ነዓም የሱን ጫማ ልሸከም እግሩን ላጥብ ይህን ነው የምመኘው አለ። አላህ እሺ ካለኝ አላህ Subhanahu Wa Ta'ala ከፈቀደ ወደ መካ ሄጄ እንኳን በሱ ማመን ሳይቀር ያኒ እግሩን በውሃ እያጠብኩ ያኒ የሱን ጫማ የተሸከምኩ ኋላቸውን እየተከተልኩ ለመሄድ እመኛለሁ ይላል። እንግዲህ አመነ ማለት ነው። ثم أخرج عمرو بن عمر አሁን እንግዲህ ይህን እምነት ሲያይ ያ መልእክተኛው የነቢያችን መልእክተኛ ይህን እምነት ሲሰማ ሁለተኛው ደብዳቤ አወጣና ለንጉሱ ሰጠው። ምን ይላል ሁለተኛው እንትኑ? يقول ثم أخرج عمرو الرسالة الثانية وأعطاه النجاشي فلما قرأها تقول أن يزوجه أم حبيبة። ኡም ሐቢባ የምትባለው ከነዚህ 81 ሰዎች ወደ ሐበሻ የመጣችው እሷ እንድትድረኝ ካንተ ጋር አለች፣ ባልዋ ሙተዋል። ስለዚህ እዛ ብቻ እንዳትሆን ያኒ እንድትድረኝ በውክልና አንተ አባት ሆነህ እኔን ድረኝ፣ ያኒ ላገባ ትፈልጋለሁ ብሎ ሪሳላውንና ደብዳቤውን ሲያነቡ ሰይድና አሕመድ ነጃሺ ከደስታ ደስታ ተጨመረበት ማለት ነው። فرح النجاشي فرحا شديدا። ኡሙ ሐቢባ፣ ስለ ኡሙ ሐቢባ እስቲ ትንሽ እንናገር። ማነች ኡሙ ሐቢባ? ኡሙ ሐቢባ يا إخوة هي بنت أبو سفيان። አቡ ሱፊያን የነቢያችን ጠላት የሆነው የእንትኑ የቁረይሾቹ በመካ ያሉ ቁረይሾች የነሱ መሪ ናቸው። ግን ልጅቷ የአቡ ሱፊያን ልጅ ኡሙ ሐቢባ በእስልምና ገብታ ከአባቷ ተለይታ ወደ ሐበሻ ሂጅራ የመጣችው ነች። ስለዚህ ከባሏ ጋር ነው የመጣችው። ከባሏ ስትመጣ ባሏ አላህ ሲጠላው ምን አደረገ ታውቃላችሁ? እዛ ሐበሻ ገብቶ መጠጥ ጀመረ። ኸምር እየጠጣ እየሰከረ ምን እያለ ምን እያለ በቃ አንቺ ደግሞ ምንድነሽ ዝም ብለሽ እስልምና እስልምና እያልሽ አስቸገርሽኝ፣ ኧረ ወደ ክርስትና ለምን አንቀየርም ምናምን እያለ በጠበጣት እሷ። ከዛ በኋላ እንደዚህ በሐሳብ ተጨንቃ እንደዚህ ስትል አንድ ጊዜ ተኝታ እያለች ህልም ታያለች። ህልሙ ምን ነበር አሉ? ያኒ ተኝታ ያለች ጨረቃ ወደ ቤቷ ይገባል፣ ቤቱን ያበራል። ከዛ በኋላ ምን አለች? ጨረቃ ቤቴ ገብቶ ያበራል ምንድነው ብላ ከእንቅልፉ ትነሳና ሁለተኛ ቀን ደግሞ እንደዚህ ህልም ታያለች። ጨረቃ በሌሊቱ በቤቷ ገብቶ ያበራላታል፣ ምንድነው ብላ ስትጨነቅ ለካ ይህ ጨረቃ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ናቸው እንዲያገቧት ይህ አንድ አይነት ምልክት ነው ማለት ነው። فأرسل النجاشي واحدة اسمها أبرهت። አብረህት የምትባለው የሰይድና አሕመድ ነጃሺ ዋና እንትን ልብሱ የምታጥብለትና አልጋው የምታነጥፍለትና ያኔ ቤቱ ያኔ ገረድ ነች፣ ያኔ የመንግስቱ አገልጋይ ነበረችና አብረህት የምትባለው እሷን ነገራት። ምን አለ ያ አብረህት፣ ናም እስቲ ሄደሽ ለኡም ሐቢባ ይህን ወሬ አድርስላት። ወሬው ምንድነው? ነቢያችን ሰለላሁ ዐለይሂ ወሰለም ሊያገባት ይፈልጋልና እስቲ የእሷን አስተያየት አምጪልኝ ብሎ መጀመሪያ ነቢያችን እንዲያገቧት የሰማችው ኡም ሐቢባ ከአብረህት ምላስ ነው። እና እንዴት ትወዳታለህ ማለት ነው። በጣም ትወዳታለች ማለት ነው። እሺ ከዛ በኋላ አብረህት ወደ ኡም ሐቢባ ሄደችና በሩን ኳኳ አድርጋ ገባች። وأرسل النجاشي وفد إلى النبي نعم። ከዛ በኋላ ገባችና ኡም ሐቢባ አለቻት፣ نعم እኔ የመጣሁት አሁን አንድ ወሬ ነው፣ በጣም የሚያስደስት ወሬ ነው ያመጣሁት። ምንድነው? ነቢያችን ሰለላሁ ዐለይሂ ወሰለም በመካ ሆነው መልእክት ልከዋል። ምንድነው መልእክቱ? አንቺን ሊያገቡ ይፈልጋሉ። ኡም ሐቢባ በጣም ደስ አላት። ምክንያቱም ባልዋ ወደ ክርስቲያን ንግባ እያለ አስቸገራት። መጠጥ እየጠጣ እየሰከረ እዛ ሙተዋል። በመጠጥ ቤት ነው የሞተው ባልዋ። እና አሁን ባል የላትም የሚከላከልላት። አባቷ ደግሞ የእስልምና ጠላት ነው። ሐቢባ የምትባለው ደግሞ አንዲት ልጅ ከሷ ጋር አለች። ምን ትሆን ይህ ሴት? እና በሁሉ ነገር ችግር ወደ ችግር ሲል አላህ Subhanahu Wa Ta'ala ነቢያችን ያ ትእዛዝ ያሳልፍና ነቢያችን እንዲያገቧት የአላህ ትእዛዝ ይመጣል ማለት ነው። አሁን እንግዲህ ሰርጉ ይደረጋል ማለት ነው። ሰርጉ በጣም የሚያስደስት ነበር። ኡም ሐቢባ መጀመሪያ ከአብረህት ይህን ወሬ ስትሰማ በእጇ አንድ ወርቅ ነበርና አውልቃ ያ አብረህት አለቻት፣ ይህን ያህል ወሬ ያመጣሽልኝ በእኛ አረብ አንድ ባህል አለ። እኛ ጥሩ ወሬ ያመጣልን ሰው ሀዲያ እና ስጦታ እንሰጠዋልና እንቺ ብላ በቃ አንድ ወርቅ ሰጠቻትና ተቀበለች። አብረህት ሄደች ማለት ነው። ናም ያ እኽዋን፣ አሁን አብረህት ይህን ወርቅ ይዛ ስትሄድ በሶስተኛ ወይም በአራተኛ ቀን ብዙ ስታስብና ሌትና ቀን ስታስብ ቆይታ በሶስተኛ ቀን ወደ ኡም ሐቢባ ትመለስና ምን ትላለች? ያ ኡም ሐቢባ አለቻት። ነዓም፣ ትናንትና የሰጠሽን ወርቅ የውልሽ ይህ ነው እና ምን ትፈልጊያለሽ አለ። እኔ የምፈልገው ይህ ወርቅ አይደለም፣ ከዚህ ወርቅ የበለጠና ከዚህ በላይ ነው የምፈልገው ካንቺ። ስለዚህ ይህን ወርቅ ተቀበልኝና እኔ አንድ ትልቅ ነገር ካንቺ እፈልጋለሁ አለች። ከዛ ኡም ሐቢባ ምን አለች? ከወርቅ የበለጠ ምን ልስጥሽ? ምንም ነገር እኮ የለኝም አለች። እና አብራት ምን አለች? አይደለም፣ መጀመሪያ ወርቁን ተቀበይኝ፣ ከዛ በኋላ እኔ ካንቺ የምፈልገው ትልቅ ነገር አለ፣ እሱን እንድትፈጽምልኝ ነው የምፈልገው አለች። እሺ ብላ ወርቁን ወሰደችና ኡም ሐቢባ ከዛ በኋላ አሁን ምንድን ነው የምትፈልጊው አላቻት። አብረህት ምን አለች? እንግዲህ አብረህት አሰለመች፣ መስልማለች። ከአሕመድ ነጋሽ ጋር ነው ያሰለመችው። እና የነቢያችን ፍቅርና የእስላሙ ፍቅር የአላህ ፍቅር በደሟ ውስጥ እየሮጠ ነው። አሁን ምን አለች? ያ ኡም ሐቢባ፣ እኔ የምፈልገው አንቺ አሁን የነቢያችን ሚስት ሆነሻል። ወደ መዲና ስትመለሺ መጀመሪያ የነቢያችን ፊት ስታይ አንድ ነገር ከመናገርሽ በፊት ለነቢያችን ሰላም በልልኝ እና አብረህት ሰላም ትልሃለች፣ ባንተ አምናለች ብለሽ ለነቢያችን ሰላምታ እንድትወስድልኝ ይህ ከወርቅ በላይ ትልቅ ነገር ካንቺ የምፈልገው ይህ ነገር ነው አለች። ኡም ሐቢባ በቃ ፈገግ አለችና ይህማ በጣም እውነቴ ነው፣ አላህ ያስችለኝ ሳረሳ እንግዲህ ወደ መዲና ሄጄ ይህን መልእክት አደርሳለሁ አለች። እና ኡም ሐቢባ እንግዲህ ሰርግ ተደረገ፣ ጥሩ ሰርግ ነው የተደረገው። እና 400 ዲናር ተከፍላለች፣ ማህር ማለት ነው። አንድ ዘመድ ዋዛ ነበር፣ ያኒ እሱ ወኪል ሆኖ ምናምን እንደዚህ ያኒ እንግዲህ ሰርጉ ተደረገ፣ የነቢያችን ሚስት ሆነች ማለት ነው። አሁን ወደ መዲና ሄደች። ወደ መዲና መጀመሪያ ስትገባ ሰላሙ አለይኩም ወራህመቱላህ ብላ ወደ ነቢያችን ስትገባ ያች ነገር ትዝ አላትና ያ ረሱላላህ አለችው። ናም፣ ሁሉ ነገር ከመናገሬ በፊትና ሌላ ያኒ እቃውን ከመውረዱ በፊት አንድ መልእክት አለኝ ተቀበለኝ አለች። ምንድነው? ወላሂ አንዲት አብረህት የምትባለው በኢትዮጵያ በሐበሻ ባንተ አምናለች፣ ከንጉሱ አብራ ባንተ አምናለች፣ አንተም በጣም ትወዳለች፣ እስላሙም ትወዳለች፣ አላህም ትወዳለችና እንዳትረሺ ብላ ለነቢያችን ሰላም አድርስልኝ ብላለች። ስለዚህ አሰላሙ አለይከ ያ ረሱላላህ ትልሃለች አለ። ነቢያችን ሰለላሁ ዐለይሂ ወሰለም ፈገግ አሉና በጣም ደስ አላቸው። ምን አሉ? ወዐለይሃ ሰላም ወረሕመቱላሂ ወበረካቱሁ አሉ። ዑለማዎች ምን አሉ መሰላችሁ? እነዚህ ሶስት ቃሎች ትልቅ ከረሱል ለአብረህት የተሰጡ ትልቅ ዱዓ ናቸው። ዝም ብሎ አይደለም እንደዚህ ያሉ ነቢያችን ሰለላሁ ዐለይሂ ወሰለም። ወዐለይሃ ሰላም፣ ሹፉ ነቢ ዐለይከ ሰላም ሲልህ ምን ትፈልጋለህ? ነቢያችን ሰለላሁ ዐለይሂ ወሰለም በመዲና ነው ያሉ። አብረህት አታያቸውም፣ ግን አላህ ሲወዳት ይህን መልእክት አደረሰችና ምን አሉ ነቢያችን? ወዐለይሃ ሰላም ወረሕመቱላሂ ወበረካቱሁ አለች። ወላሂ እኔ ደግሞ ፊታቸውን የምናገረው ሼክ ኢብራሂም አሁን ከእናንተ የምናገረው ሰው እውነት ነው። በዚህ ህይወቴ የተመኘሁት ምንድነው? እኔ አብረህት ሆኜ ብኖር እንዴት ደስ ይለኝ ነበር ወላሂ አልዓዚም። እና የነቢያችን ሰለላሁ ዐለይሂ ወሰለም ሰላምታ ተቀበለች ማለት ነው። ዑለማ ምን አሉ? ትልቅ ሶስት ዱዓ ናቸው አሉ። እሺ በዚህ እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም የኡም ሐቢባ የነቢያችን ሚስት ሆና እንግዲህ በደንብ አድርጎ ነው የሸኛቸው ነጃሽ ማለት ነው። እንግዲህ ሙሃጅሮኞቹ በሙሉ 81 የነበሩ ወንዶችና ሴቶች በሙሉ ከስንት ዓመት በኋላ በጥሩ እንትን በጥሩ አሸኛቸው። ከዛ በኋላ ብዙ ሀዲያና ብዙ ስጦታ ይዘው በአንድ ትልቅ መርከብ ከኢትዮጵያ ወደ መዲና ተመለሱ ማለት ነው። አሕመድ ነጃሺ፣ ሰይድና አሕመድ ነጃሽ ለነቢያችን የላከው ብዙ ስጦታ ነበር። ብዙ ሀዲያ ሽልማት ነው የሚባለው ስጦታ ብዙ ነው የላከው። ከነሱ አንዱ ይላሉ ዑለማ አንዲት ብትር ከረዛን የምትባለው ብትር በኢትዮጵያ ብቻ የምትገኘው እንጨት ነች። ለነቢያችን ሶስት ነው የላከ፣ ሶስት ከረዛን ላኩ ማለት ነው። ከዛ በኋላ አንድዋ ከነዚህ ሶስት ከረዛኖች ብትሮች አንድዋ ለአንድ ሰሓቢ ለዑመር ነው ለአቡበከር ሰጡት ማለት ነው። አንዷ ደግሞ የት አለ ቢላል፣ የት አለ ቢላል ብለው ጠሩትና ያ ቢላል ይህ እኮ ከወንድምህ ከሐበሻ ከአገርህ የመጣ ብትር ነው ብለው ለሰይድና ቢላል እብን አቢ ረባህ አንዱ ሰጡት ማለት ነው። ሌላም ብዙ ሀዲያና ብዙ ስጦታ የላከው አሕመድ ነጃሽ አለ። ይህ እሱን ለማታወስ እንትን ጊዜውና ቦታው አይደለም። እሺ፣ ከዚህ በኋላ ሰይድና አሕመድ ነጃሺ ወፍድ ይልካል። ወፍድ ማለት አንድ ቡድን፣ የ40 ሰዎች ቡድን በሙሉ ክርስቲያን ናቸው፣ ግን ወደ እስልምና ገብተዋል እና የሰይድና አሕመድ ነጃሽ ተከታዮች ናቸው። አማካሪዎች የነበሩ፣ ቄስ የነበሩ፣ ፓትሪያርክ የነበሩ በሙሉ እነዚህ በሙሉ ወደ እስልምና የገቡ ናቸው። አሁን እነዚህ አንድ ቡድን ተብሎ የአሕመድ ነጃሺ መልእክተኞች ተብሎ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ወደ መዲና ይመጣሉ ማለት ነው። يقول وأرسل النجاشي وفد إلى النبي صلى الله عليه وسلم وهم 40 أو 70፣ 40 ናቸው፣ 70 ናቸው። ግን ከአሕመድ ነጃሽ ተልኮ መጡ ማለት ነው። የት መጡ? ወደ መዲና። ودخلوا على رسول الله صلى الله عليه وسلم እና ነቢያችን በመስጊድ እንትን ነበሩ በቤታቸው፣ 40ው ገቡ ማለት ነው። واستقبلهم صلى الله عليه وسلم وأصحابه፣ ሰሓባዎቹ በሙሉ መጥተው እነዚህ እኮ ከሀበሻ የመጡ እንግዶች ናቸው ብለው በቃ ተሰብስበው ምግብና መጠጥ ምናምን አድርገው በቃ አስተናግደዋቸው ማለት ነው። فقام النبي صلى الله عليه وسلم። እዚህ በጣም ያስደስት እንግዲህ የነቢያችን ድርጊት ነው። ሰሓባዎቹ በመቶ የሚቆጠሩ ሰሓባዎች አሉ፣ ኸደም ያኒ የሚያገለግሉ፣ ግን ነቢያችን ራሳቸው ተነሱና የኽዱሙሁም ለነዚህ እንግዶች ራሳቸው ረሱል ሰለላሁ ዐለይሂ ወሰለም ተነስተው ምግብ እየሰሩ ምግብ እያመጡ እንደዚህ ይኸድሟቸው ለዚህ እንትን የኢትዮጵያ ወፍድ ማለት ነው። فقال الصحابة يا رسول الله አንተ እኮ ረሱል ነህ፣ አንተ ቁጭ በል፣ እኛ ነው የምንኸድመው፣ እኛ ነው የምናገለግለው፣ እኛ ነው የምንሰራው ምናምን ሲሉ يقول النبي صلى الله عليه وسلم إنهم قوم أكرموا أصحابي፣ እኔ እኮ የኔ ህዝብ የኔ ወደ ሂጅራ ሄዱ 81 ሄዱ አለም የኔ መልእክተኞች ያከበሩ ወንድሞቼ ናቸው እኮ እነዚህ። እና እነ ጃዕፈር እነ ሙሃጅሪን ከዚህ የላኳቸው ለስንት ዓመት በጣም አክብረው አብልተው አጠጥተው ኸድመው የላኩልኝ ህዝብ እኮ ናቸው እነዚህ። እና ለምን እኔ ራሴ እንድኸድማቸው ደስ ይለኛል ብለው ራሳቸው ተነስተው እነዚህን ምግብ እያቀረቡ ራሳቸው በኺድማ ይታዩ ነበር ነቢያችን ሰለላሁ ዐለይሂ ወሰለም። ومن هؤلاء كانوا قسيسين፣ ከነዚህ 40 ሰዎች ቀሳውስት ነበሩ፣ ሩህባን መነኮሴ ምናምን ነበሩ፣ ግን ሁሉም ወደ እስልምና የገቡ ናቸው። وهم متمسكون بالإنجيل፣ ኢንጂልን በደንብ ነው የሚያውቁ፣ በኢንጂል ተከትለው ይሄዱ ነበር። ላኪን ዒሳን እየተከተሉ እስልምና ሲመጣ እንግዲህ ወደ በዚህ ዲን ገቡ ማለት ነው። نعم لذلك كانت الشعوب حينئذ يهود የሚባሉ ነበሩ፣ ነሳራ የሚባሉ ነበሩ፣ መጁሽ የሚባሉ በዓለም ብስንት ሃይማኖት ነው የነበረው። ግን ወደ እስልምና ቅርብ ሆኖ እስልምናን የሚረዳ ሰው ያኔ የእስልምናን መጽሐፍና የእስልምና በደንብ የሚረዳ እነዚህ ነሳራ ያኔ ከአሕመድ ነጃሽ የነበሩ ክርስቲያኖች እነሱ ነበሩ። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም በኢንጂል በስማቸው የተጠቀሱና ሁኔታቸው በሙሉ በኢንጂል ስላለ ይህን ነገር ስለሚረዱ እንግዲህ በጣም እስልምናን ወደው ወደ እስልምና ገቡ ማለት ነው። እሺ፣ ከዛ በኋላ فلنسمع إلى قوله تعالى عند وفد يعني وفد النجاشي፣ እነዚህ 40 የነጃሺ መልእክተኞች የመጡ ምንድን ነው አላህ سبحانه وتعالى ስለነሱ ምን ይላል? يقول الذين قدموا إلى النبي صلى الله عليه وسلم وأكرمهم ثم قرأ عليهم آيات من القرآن። አሁን ነቢያችን صلى الله عليه وسلم يعني ከቁርአን አምጥቶ يعني አንዳንድ ቁርአን ይቀራል፣ እነሱ ደግሞ ይሰማሉ። እሱ ነቢያችን ይቀራሉ፣ እነሱ ይሰማሉ። አሁን ቁርአኑ ሲሰሙ በጣም የሃይማኖት ሰዎች ስለሆኑ ቁርአኑን እየሰሙ ያለቅሱ ነበር። እና ዒሳ ሲጠቀስ፣ ጀሃነም ሲጠቀስ፣ ጀና ሲትጠቀስ፣ የአላህን ክብርና የአላህን ሙገሳ ሲጠቀስ በቃ እየሰሙ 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 ያለቅሱ ነበር። وقالوا نحن نصارى وهذا الذي يتلى علينا موجود في كتابنا፣ እኛ ክርስቲያን ነን፣ ደግሞ ይህ አሁን ሙሐመድ የሚያነበው ያለ ቁርአን ደግሞ በሙሉ በኪታባችንና በዲናችንና በመጽሐፋችን አለ። ثم قالوا ربنا አሉ፣ በነቢያችን ፊት እኮ ነው። ربنا آمنا فاكتبنا مع الشاهدين፣ يا ربي እኛ አምነናል፣ በአንተ አምነናል፣ በነቢይህ ደግሞ አምነናልና ከዛ ካመኖች እስላሞች ከነሱ ቅጠረን፣ ከነሱ ጋር አድርገህ ወደ ጀና አስገባን አሉ። يعني أضافوا إلى إيمانهم إيمان፣ የነበራቸው በዒሳና በእንጂል ኢማን እንደገና አሁን በእስልምና ኢማን ጨመሩለትና ትልቅ እንትን ማዕረግ አገኙ ማለት ነው። ስለነዚህ 40 ሰዎች ከሐበሻ ተልኮ የመጡ እና ቁርአን ሲሰሙ ያለቀሱና በጣም ጥሩ የሆኑ እስላሞች አላህ Subhanahu Wa Ta'ala ቁርአን አወረደ። ስለነዚህ ምን ይላል Subhanahu Wa Ta'ala መሰላችሁ? يقول لتجدن أشد الناس عداوة للذين آمنوا اليهود والذين أشركوا። نعم በጣም ጠላቶች የእስልምና ጠላቶች የሆኑ ሰዎች እኮ በጣም ያኔ ብዙ ዳዕዋ ብታረግ ወደ እስልምና ለመግባት በጣም አስቸጋሪ የሆኑ ሰዎች ይሁድ ናቸው። ደግሞ ሙሽሪኮች ናቸው። እነዚህ ጣዖት የሚያመልኩ በጣም አስቸጋሪ ነው እነዚህ ወደ እስልምና ለመግባት። እነዚህ ግን ክርስቲያኖች ግን በመጽሐፋቸው በደንብ ስለ እስልምና ስለተገለጸና ስለ ሙሐመድ ስለተገለጸ በቀላሉ እስልምናን ወዶ ወደ እስልምና መግባት በጣም ቀላል ነው ይላል። ለተጅደነ አሸደ الناس عداوة للذين آمنوا اليهود والذين أشركوا ولتجدن أقربهم مودة للذين آمنوا الذين قالوا إنا نصارى። አሁን እንደዚህ አይደለም ያሉ፣ إنا نصارى እኛ ክርስቲያኖች ነው አሉ። ذلك بأن منهم قسيسين ورهبان ምክንያቱም ከነሱ ጋር ከነዚህ 40 ሰዎች ቀሳውስት ስላሉ እና በደንብ የሃይማኖት ነገር ስለሚያውቁና የእንጂል ነገር ስለሚያውቁ ደግሞ ሩህባኖች አሉ፣ ያኒ መነኮሴዎች አሉ። ያኒ ምንድነው ሩህባን ማለት? ያኒ መንኮሴ ነው እንትሉ አው እና ሰውነታቸውና ነፍሳቸው ለአላህ የሰጡ የሃይማኖት ሰዎች ስለሆኑ ቀጥታ እስልምናን ተቀብለው ገቡ ይላል አላህ Subhanahu Wa Ta'ala። ወአነሁም ላ የስተክቢሩን ትዕቢት የላቸውም ይላል። ወኢዛ ሰሚዑ ማ ኡንዚለ ኢላ الرسول ነቢያችን ያኒ የኔ መልእክተኛ ሙሐመድ ቁርአን ሲቀራላቸው ሲሰሙ ደግሞ ተራ አዕዩነሁም ተፊዱ ሚን الدمع ያኒ እንባቸው እንደዚህ እንደ ጎርፍ እየወጣ ሲያለቅሱ ታያቸዋለህ። ሚማ አረፉ ለምን አወቁ? ምክንያቱም እንጂሉን በደንብ ነው የተረዱት፣ ቁርአኑን በደንብ ነው የተረዱት። ሁለቱም የአላህ መልእክት መሆኑን ስላወቁና የሙሐመድ እውነተኛ መልእክተኛ መሆኑን ስላወቀ እና እስልምና ገቡ ይላል። ሚማ አረፉ ሚን الحق يقولون ربنا آمنا فاكتبنا مع الشاهدين እና ይህ እንዳሉ ቁርአን ይመሰክራል ማለት ነው። وهؤلاء وأمثالهم يا أخوة እንደዚህ የመሰሉ ክርስቲያኖች ክርስቲያን ሲከተል ቆይቶ አሁን ነቢያችን ሰለላሁ ዐለይሂ ወሰለም ከመጡ በኋላ እስልምና ተቀብሎ ደግሞ ወደ እስልምና ከገባ ሁለት አጅር አለው፣ ያኒ ሁለት ማዕረግ አለው። መጀመሪያ የሱን ሃይማኖት ሲከተል ቆየ፣ ዒሳን ተከትሎ ይሄድ ነበር። እንደገና እስልምና ሲመጣ እስልምና ሁሉም ሃይማኖቶች እርግፍ አድርጎ ያኒ አዲስና መጨረሻው ሃይማኖት ስለሆነ እሱን አቅፈው ደግሞ በእስልምና የገቡ ሁለት አጅር አላቸው ይላል። ነቢያችን እንደዚህ ይላሉ፣ ቁርአን ደግሞ እንደዚህ ይላል። እንግዲህ አላህ Subhanahu Wa Ta'ala በቁርአን ምን ይላል? الذين آتيناهم الكتاب من قبله ነቢያችን ከመምጣታቸው በፊት እና ኢንጂልና ተውራት አውርደን ነበር። በእነዚህ ሁለት መጽሐፍ አምነው ተከትለው ይሄዱ የነበሩ هم به يؤمنون وإذا يتلى عليهم قالوا آمنا به إنه الحق من ربنا ደግሞ ቁርአን ሲቀራላቸው ደግሞ ሲነበብላቸው ይህ ደግሞ ከአላህ የመጣ ሐቅ ነው፣ ከአላህ ከጌታችን የመጣ ነው ብለው ያምናሉ። إنا كنا من قبله مسلمين أولئك يؤتون أجرهم مرتين ሁለት አጅር ያገኛሉ። ሁለት ጸጋ፣ ሁለት ብርሃን፣ ሁለት ገነት፣ ያኒ ሁለት ማዕረግ ነው ከአላህ የሚያገኙ። ቢማ ሰበሩ ትዕግስት አድርገው ሁለቱም ስለተቀበሉ፣ ወየድረኡነ ቢልሐሰነቲ السيئة ومما رزقناهم ينفقون። نعم وإذا سمعوا اللغو أعرضوا عنه وقالوا لنا أعمالنا ولكم أعمالكم سلام عليكم لا نبتغي الجاهلين። እንደዚህ አይነት ጠባይ ያሳያሉ። ምክንያቱም አንዳንዱ አሰልመው ከነቢያችን ጋር ተገናኝተው በጣም እዛ ቆይተው ወደ አገራቸው ሲመለሱ አንዳንድ ሙሽሪኮች አገኟቸውና እናንተ ደግሞ ምንድናችሁ? የአባቶቻችሁና የአያቶቻችሁ ሃይማኖት ትታችሁ ሙሐመድን የምትከተሉ ሞኞች እናንተ ምናምን ብለው ሰደቧቸው። አንዳንድ ሙሽሪኪን ቁረይሽ እንደዚህ የሁድ ምናምን እዛ ነበሩ፣ በመዲና የሁድ ነበሩ፣ አንዳንድ ሙናፊቅን ነበሩ። እንደዚህ ብለው በመንገድ ቆይተው እንደዚህ ሰደቧቸው። ከዛ ምን አሉ እነሱ? ኧረ እባካችሁ የእናንተ ዲን አላችሁ የኛም ዲን አለን። እሺ እናንተ ተሳደቡ፣ እኛ ግን አንመልስም፣ ምክንያቱም አላህን እንፈራለን። ስለዚህ ምን አገባችሁ ስለ ሃይማኖታችን፣ እኛ ወደን ገብተናል ይላሉ። لذلك الله سبحانه وتعالى ምን ይላል? ومما رزقناهم ينفقون وإذا سمعوا اللغو እንደዚህ አይነት መጥፎ ንግግር ከነዛ ይሁዶች ሲሰሙ ምን ይላሉ? أعرضوا መጀመሪያ ሰምተው ዝም ብለው መልስ አልሰጡም። أعرضوا عنه وقالوا لنا أعمالنا ولكم أعمالكم سلام عليكم لا نبتغي الجاهلين። እናንተ እኮ በቃ ነገር ፍለጋ ነው የምትናገሩ፣ እኛ ግን ነገር አንፈልግም፣ ተከትለናል፣ ሙሐመድን ተከትለናል እና ጥሩ ሃይማኖትና ትክክለኛ ሃይማኖት ብለን ተቀብለናል ብለው በቃ ምንም ሳይቆጡ ወደ ሀገራቸው ተመለሱ ይላል። بل قيل أن هذا الوفد لما رأوا الصحابة እንዲያውም አንድ ትልቅ ነገር ያደረጉት ነገር አንዳንድ ታሪክ ሲጠቅሱ ምን ይላል? የታሪክ ዑለማዎች ሲጠቅሱ ምን አሉ? ወደ መዲና መጡና ከዛ በኋላ ነቢያችን አዩ፣ ኑሮአቸው አዩ። ደግሞ ሰሐባዎቹ ደግሞ በድህነትና በጭንቀት ምናምን ሲያዩዋቸው በቃ ትዝ አላቸው በኢትዮጵያ ያለ እንትን ጸጋና በኢትዮጵያ ያለ ሀብትና አትክልት፣ ምግብ፣ መጠጥ እና ስንት ርዝቅ ያለ፣ እዚህ ደግሞ የሙሐመድ ሰሓባ እንደዚህ ሲጨነቁ ምናምን ብለው ወደ ኢትዮጵያ ሄደው በስንት መርከብና በስንት አህያ ጭነው ብዙ አስቤዛና ብዙ የሚበላ ነገር የሚጠጣ ነገር ብዙ ልብስ እንደዚህ ወደ ነቢያችን ሰለላሁ ዐለይሂ ወሰለም እንደገና ተመልሰው ለነቢያችን ሰጡ ይባላል። አንዳንድ የታሪክ ሰዎች እንደዚህ ይላሉ። طيب وثبت في صحيح حديث النبي صلى الله عليه وسلم ምን ይላሉ? ثلاثة يؤتون أجرهم مرتين፣ ሶስት ሰዎች አሉ يعني ሁለት ሁለት ጊዜ አጅር ያገኛሉ አሉ። رجل من أهل الكتاب آمن بنبيه ثم آمن بي፣ አንዱ የሁድ ወይም አንድ ክርስቲያን የሆነው በሃይማኖቱ ሲሄድ ቆይቶ ሙሐመድ የሚባለው ነቢ መጥተዋል፣ እስልምና የሚባል መጥተዋል ሲሰማ ቀጥታ ወደ እስልምና የገባ ሁለት አጅር አለው፣ የክርስቲያን አጅርና የዚህ የእስልምና አጅር ይላል። طيب وعبد مملوك፣ አንድ ባሪያ ደግሞ يعني أدى حق الله وحق مواليه፣ አንድ ተገዝቶ የመጣ ባሪያ ደግሞ የባለቤቱ ትእዛዝና የአላህን ትእዛዝ ሁለቱም በቃ እሺ ብሎ ከተቀበለ ደግሞ አላህ Subhanahu Wa Ta'ala ሁለት አጅር ይሰጠዋል አሉ። نعم ورجل كانت له أمة፣ አንድ ደግሞ ሶስተኛው አንድ ባሪያ የነበረችው ያኔ የገዛት ሴት ማለት ነው። ድሮ ይገዛ ይለወጥ ነበር ሰው ገዝቶ በደንብ አድርጎ አስተምሮ የእስልምናን ተርቢያ እንትን አድርጎ እንደገና ከባርነት ነፃ አውጥቶ ያገባት ሁለት አጅር አለው ይላሉ ነቢያችን። ስለዚህ አነጋገሬ ምንድነው? ያኒ እነዚህ ከነጃሺ የነበሩ ወደ መዲና መጥተው ያለቀሱና ቁርአን ሲሰሙ ያለቀሱ በእስልምና የገቡ ሁለት አጅር አላቸው ይላል። እሺ ስለ አሕመድ ነጃሺ እኽዋ እኔ ብዙ ለመናገር ፈልግ ነበር፣ ግን ሸሪጡ እየጨረሰ ስለሄደ አሁን አንድ ነገር ሁላችን ማወቅ ያለብን ምንድነው? ሁለት ነጥቦች አሉ። በመጀመሪያ ደረጃ ሰይድና ረሱል ሰለላሁ ዐለይሂ ወሰለም በህይወታቸው በሙሉ 23 ዓመት ሲያደርጉ በእስልምና ሰላት አልጋኢብ የሰገዱት ለአሕመድ ነጃሺ ብቻ ነው። ሌላ ሰላት አልጋኢብ ሰግዶ አያውቁም። طيب ለምንድን ነው አለ ዑለማ? ምክንያቱም ሰይድና አሕመድ ነጃሺ ሲሞት በክርስቲያን አገር ስለሞተ ሙምኪን ያኒ ሰላት አልጀናዛ ላይሰገድለት ይችላል እና እስቲ ይህን ሰላት አልጀናዛ የሰላት አልጀናዛ በረካ እንዳያልፍበት ብለው ነቢያችን ሰለላሁ ዐለይሂ ወሰለም ሰገዱለት ይባላል። እሺ ወይም ሌላ በሌላ ምክንያትም ሊሆን ይችላል። ስለዚህ ሸይኽ الاسላም ኢብኑ ተይሚያ ምን ይላል? አንድ ሰው በሌላ አገር ከሞተ ቤተሰቦቹ በሌላ አገር ካሉ ሰላት አልጋኢብ ሊሰግዱለት ይችላሉ ወይስ አይችሉም የሚል ጥያቄ መጣ። ሸይኽ الاسላም ኢብኑ ተይሚያ አሕመድ ኢብኑ ተይሚያ ምን ይላሉ? ትልቁ ዓለሙ ምን ይላል? በዛ በሞተበት አገር የክርስቲያን አገር ሆኖ ሰላት አልጀናዛ የሚሰግድለት የለም ተብሎ ከታመነበት በዛ ቤተሰቦቹ ያሉ አገር ሊሰገድለት ይቻላል። ግን በሞተበት አገር ሰላት አልጀናዛ ከተሰገደበት ግን ሰላት አልጋኢብ አይሰገድበትም፣ ሱና አይደለም አሉ። እሺ ይህ አንድ ነው። ሁለተኛ አንድ ትልቅ ነገር ለመናገር ፈልጋለሁ። አሁን በኢትዮጵያ እውነቴ ነው፣ በደንብ ስሙኝ። በኢትዮጵያ አገር እስላሞች ማለት ነው፣ አንድ እውነቴ ነው አላህ የማይወደው ንግግር እንሰማለን። ባህላዊ ንግግር ሆነዋል። አሁን ምን ይላሉ መሰላችሁ? ይህ ደግሞ እነዚህ አረቦች ደግሞ ልባቸው ደረቅ የሆነ ህዝብ፣ እኛ እኮ ኢትዮጵያውያን በሪሳላ ያመንን ሰዎች ነን፣ በመልእክትና በደብዳቤ ያመንን ሰው ነን። እነዚህ አረቦች ግን በሴፍ ያመኑ እኮ ናቸው ይላል። ይህ አባባል እውነቴ ነው በጣም አደገኛ አባባል ነው። ለምን መሰላችሁ? አንተ በደብዳቤ አላመንክም። አንተ እንደዚህ የምትለው በደብዳቤና በሪሳላ ያመነው ሰላማዊ የሆነው ሰይድና አሕመድ ነጃሽ ናቸው። እኛ አትበል። አንተ አሁን በጥይትና በምትርየስም ማመን እምቢ ብለሃል። እውነቴ ነው። እንደዚህ ከሆነ አንተ በቃ በመጠጥ ቤት የምትውለው ሲጃራ የምታጠሰው፣ ዝሙት የምታደርገው፣ ሪባ የምትበላው፣ ግቦ የምትበላው፣ ያኔ ስንት ቆሻሻ ነገሮች አላህ የማይወደው ነገር እያደረግ እኛ እኮ እንደ አረቦች አይደለንም፣ በሪሳላ ነው ያመንም። አንተ ፈንዲያ ነህ እንደዚህ የምትለው እውነት ነው። አንተ በሪሳላና በእንትን አላመንክም። ያመነው አላህ Subhanahu Wa Ta'ala ወደ ጀና ይበለው፣ አላህ Subhanahu Wa Ta'ala በፊርደውስ ከነቢያችን ጎን ለጎን ያስቀምጣቸው ሰይድና አሕመድ ነጃሺ ናቸው። እና የምንኮራ ነገር ከሆነ ልንኮራ ከፈለግን በአሕመድ ነጃሽ፣ አሕመድ ነጃሽ ነበሩ ብለን ምንድነው አሕመድ ነጃሽ ላንተ ምንድን ናቸው? አሕመድ ነጃሽ ነበር ለማለት ከፈለግን እሳቸው የሰሩ ስራ መስራት ነው። አመኑ፣ አለቀሱ፣ ነቢያችን አከበሩ። የነቢያችን ህግና ደንብ ይሄ ሸርዑን እንትን ተከትለው ነቢያችን ሰለላሁ ዐለይሂ ወሰለም የገቡበት ጀና እንዲገቡ የሰሩ ትልቅ አሕመድ ነጃሽ በእሳቸው ለመኩራት ከፈለክ አንተ ኢትዮጵያዊ በዚህ አይደለም በእንትን አምነናል የሚባለው ነገር እውነት ነው። አንተ አንዳንድ ሰዎች ደግሞ የማይሰግድ ሰው እንደዚህ ይላል። እውነት ነው። የማይሰግድ ሰው፣ ነቢያችን ሰለላሁ ዐለይሂ ወሰለም አስታውሰው የማያውቅ ሰው፣ ሪባ የሚበላ፣ ረሽዋ የሚበላ፣ ዝሙት የሚያደርግ፣ መጠጥ የሚጠጣ፣ አላህን የሚያስቆጣ እኛ እኮ ይላል። ስለዚህ አላህ Subhanahu Wa Ta'ala በቁርአን ምንድነው የሚለው መሰላችሁ? ያ አዩሃ الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم። እኛ የሰው ዘር ከአዳምና ከሐዋ ከወንድና ከሴት የተወለዳችሁ የአዳም ልጆች የአዳም ወንዶችና ሴቶች አንዱ ከአንዱ አይበልጥም። እና አንዱ ኢትዮጵያዊ፣ አንዱ ኡርዱናዊ፣ አንዱ አሜሪካዊ፣ አንዱ እንግሊዛዊ፣ አንዱ ቻይናዊ ያደረግነው እንድታወቁ ነው እንጂ የአሕመድ ነጃሽ ዘር ነኝ ብለህ መጠጥ እየጠጣህና ኩፍር እያደረክ እንደዚህ ማለቱ አላህ ዘንድ አያቀርብህም። እንግዲህ በአላህ ዘንድ ከሪምና በጣም የበለጠ ማዕረግ ያለው هو أتقاكم ተቅዋ የያዘ ነው ይላል አላህ Subhanahu Wa Ta'ala። ስለዚህ እውነቴ ነው፣ ይህ ነገር አላህ ዘንድ የሚያሳፍር ነው። እኛ በሪሳላ ነው ያመነን። እኛ የሐበሻ ሰዎች እኮ ነቢያችን ሰለላሁ ዐለይሂ ወሰለም أرض الحبشة لها ملك عادل ያለው አገር እኮ ነው ለማለት ከፈለክ ጥሩ ጥሩ ስራ እየሰራህ እንደዚህ ካልክ አላህ ደስ ይለዋል። መጥፎ ስራ የሰራህ የማትሰግድ ከሆንክ ግን ይህ ነገር ማለቱ ራሱ ያሳፍራል ነው የምለው። ናም እና ከዚህ ቀጥለን እስቲ ትንሽ ወደ ሌላ እንትን ላስገባችሁ ነኝ አሁን። ናም ያ እኽዋ፣ ከዚህ ቀጥለን እንግዲህ አሁን አንድ ስንት ነው? አንድ ሰባት ስምንት ጥያቄዎች አሉ። እሱ ለመመለስ ልጀምር ነኝ ኢንሻአላህ። ላኪን ይህ ገጽ የሸሪጡ ገጽ በዚህ ስላለቀ ሸሪጡ በሁለተኛው ገጽ ገልብጠህ ስማ ነው የምልህ። ስለዚህ እስቲ በሁለተኛ ገጽ እንስማ።